Road to the place I belong.
Take me home ምናምን ይላል እንዴ በዚህ ድምፁ?
እና ምን ልበልልሽ?
ስማ በእናትህ ይሄን ጓደኛህን ለምን አንዳትልልኝ?
ማንን ነው?
ጆሲን ነዋ።
ደግሞ ጆሲ ምን አደረገሽ?
አረ በእናትህ የሌለ ስግጥ ብሎ አዛ እያደረገኝ ነው።
እና ታዲያ ተቀበይዋ።
ያማሃል እንዴ? ቼክ የሚሰጠኝ መሰለ እንዴ አንተ? ፎንቄን ለምን አትቀበኝ ምናምን እኮ ነው የሚለኝ።
ኧረ ላሽ ምን እሺ ነው ታዲያ? በጆሲ መፈቀር አግኝተሽ ነው?
አረ እባክህ በቃ ሰከስክ።
እኔ አልሰከስኩም። ቆይ ምን እሺ ነው ወዬ ብትይው?
አ ወዬ ይላል እንዴ? ስማ እሱን ወዬ ከምል ማለት ነው ነገርየውን ባልጠቀምበት ነው የሚሻለው።
አረ ዳናይት በእናትሽ አረጋጊው። ቆይ ግን ምን እሺ ነው ይሄን ያክል ጆሲ የደበረሽ?
አ ይሄ እኮ ግልጽ ነገር ነው ፓፓ። በቃ የሻሼ ደጋፊ ስለሆነ ነዋ። እኔ ደግሞ ጥሎብኝ አትመቹኝም።
ምን?
ምን ጓ ምናምን ልትል ባልሆነ።
እንዴት አልልም። የወያላ ደጋፊ ሆነሽ በማንቼ መፈቀርሽን አግኝተሽ ነው?
አ የሻሼ ደጋፊ ፎንቃ ምናምን ነው። ኧረ ላሽ አይመጣውም በእናት።
አረ ዳና እንደዚህ አይነት mood ግን ጨራሽ አይበለውም ነው የምልሽ።
ሻሼን ደጋፊ አቅፌ ስተኛ ማለቴ እሱን አቅፌ ስተኛ ኦናናን አቅፌ ተኛው ነው የሚመስል።
እ? አንቺ ኦናና እየን አግኝተሽ ነው እንዴ? የኔ Black Forest መጉመጥ ነበር።
አ ስማ እኔ black የሚመቸኝ ማለት ውስኪ ላይ ነው፣ ማለቴ Black Label ላይ ደግሞ ማለት ኦናናን ኦናና ብዬ ብጠራው ስሙን አይይዘውም ይተፈዋል።
ይኸውልሽ ኦናናን እኛ የማንቸስተር ደጋፊዎች ራሱ አንቅረን ተፍተኗል። ግን ይሄ በማንቼ የምመጪው ነገር mood የለውም። እሺ።
በቃ በእናትህ አታዝገኝ። መቼም ቢሆን ከሻሼ ደጋፊ ጋር ኧረ በእናትህ መቼም አይሆንም። ቲ ቀልዳለህ እንዴ አንተ?
ቆይ እንዴት ነው የሚሆነው? ስንት ቺኮች ፎክ ተክ የሚሉለት እኮ ነው። የማንቼ እንቋችን እኮ ነው። ቆንጆ ራሱ ቢለካ በጆሲ ነው።
ሊሆን ይችላል። እኔ ዳናይት ግን ማለት ነው መስሜ ጥጥ ነው።
እሺ የምትስማሚ ምን ቢያደርግልሽ ነው?
ምናልባት ክለብ ከቀየረ እሱንም ማሊያውን ብቻ ሲሆን ይሄ የሻሼ ቆዳውንም ካስገለበጠ።
ምን አንቺ ክለብ መቀየር ካልሲ እንደመቀየር ቀላል አረግሽው እንዴ?
እንዴት ነው የማይቀየረው?
ቆይ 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 እኔ የምለው ክለብ መቀየር ያን ያክል ቀላል መሰለሽ እንዴ?
እ? እሱን ማድረግ ካልቻለ ማለት ነው ዳናይት እያማረችው ትቀራለች።
ቅሪያ አንድ ወያላ መጣ ቀረኛ ማንቼዎች ላይ ምን አድሜ ያደረገው ነገር አለ? ኤሪክ ካንቶና ያለውን አልሰማሽም ወይ? ሚስትህን ልቀይር ትችላለህ፣ ስራህንም ከደበረው እንደዛው፣ ግን ክለብን መቀየር ፈጽሞ የማይታሰብ ነገር ነው ያለውን አልሰማሽም?
እኔ ኤሪክ ካንቶናን ለምን እሰማዋለሁ?
እና ታዲያ ማንን ነው የምትሰሚው?
ምናልባት የፓትሪክ ቪዬራን ወይ ደግሞ የኢያን ራይት ካልሽ መናገር ትችያለሽ።
By the way እነሱ እኮ እንደዚህ የበሳል ንግግርን አይናገሩም። አልሰማሽም?
ምናልባት ጥሬ ደጋፊ ስለሌላቸው ይሆናል።
ቆይ እሱ ደግሞ ምን ማለት ነው?
ይኸውልህ ደጋፊ ጥሬ ሆኖ ክለብ እየቀያየረ ካስቸገረ የካንቶና ንግግር ግድ ነው። ግን ደግሞ ደጋፊው ብስል ሲሆን የካንቶና ንግግር ተራ ነው የሚሆነው። ገባ?
በአንቺ ቤት ተናግረሽ ልብሽ ውልቅ ብሏል። የአርሰናል ደጋፊ በሳልና አስተዋይ፣ የማንቼ ደጋፊ ደግሞ ያልበሰለና ፋራ ነው እያልሽኝ ነው።
አየህ ከአርሰናል ደጋፊ ጋር መዋል ይሄ በሻሼ ውጤት ማጣት ድፍን የሆነውን ጭንቅላትን ክፍት ያደርግልሃል።
ልንገርሽ አይደለ የአርሰናል ደጋፊ ሆኜ ብስል ከመሆን የማንቼ ደጋፊ ሆኜ ጥሬ ብሆን ይሻለኛል። ለነገሩ አልፈርድብሽም። ዋንጫ ከማጣት የተከፈተ ጭንቅላት የሚወጣ negative ንግግር ነው። ይህንን እረዳሻለሁ። የሆንሽ bullshit።
ሻሼ።
ወያላ።
ና በእናትህ አሁን እንውጣ። በቃ ክፈልና እንውጣ።
ልክ ነው። ይሄ እኮ የታወቀ ነገር ነው። ገንዘብ የላችሁ፣ ዋንጫ የላችሁ፣ እስቲ እድሜ ልካችሁን
ይኸውልህ ይሄ ጆሲ ተብዬህን ማለት ነው በነፃ ዝውውር ወደ አርሲ አምጥቼው ማለት ነው።
ነይ ሂሳብ ተቀበይ፣ ነይ ነይ።
ሻሼ እንድጠላ ነው ማድረግ።
ስታስጠይ እድሜ ልክሽን እድሜ ልክሽን ወያላ።
ና በእናትህ ውጣ። ሻሼ።
ነይ ተነሽ። ቆይ አንተ ልጅ ግን ያማል አብድሃል።
ምንድን ነው?
እንዴት ካላጣው ሴት ወያላ ሴት ታፈቅራለህ?
እኔ ምን አውቄ ሱራ፣ በጠራራ ፀሐይ አይቻት ነው መሰለኝ ንድፍ እኮ ነው ያደረገች።
ንድፍ አደረገችኝ። ስማ ጆሲ፣ እኔ ወንድምነት የለም ከር እኔ እናንተን ክለብ አወዳጅቶናል። እኔ ወንድም ነኝ ልምከር፣ እህ ብለህ ስማኝ።
እህ እሺ፣ ምንድን ነው የምመክረኝ?
የወያላ ሴት ትቅርብህ፣ አታፍቅር እባክህ እባክህ እባክህ፣ እንደው በመድኃኒዓለም።
ለምንድን ነው የምትቀርብኝ?
አንተ ያማል እንዴ? ለምንድን ነው የማንቼን ጀማ የምታሰድበው? ቢያንስ መጣበስ ካለብህ ቻምፒየንስ ሊግ ከበሉ ችኮች ጋር ነው። ጭራሽ ቻምፒየንስ ሊግ አይተው በማያውቁ ሰዎች። ኧረ በእናትህ እንደዚህ አይነት ነገር አይበላውም ማን።
ኧረ እባክህ ሱራ፣ ለምን ፎንቃና ድጋፍ ለያየት አታይም?
እኔ እኮ ለይቻ ያለው፣ እሷ ግን ለይታ እያየች አይደለም።
ማለት?
ዛሬ ምን ብትለኝ ጥሩ ነው?
ምን አለች?
የማንቼን ደጋፊ አቅፌ ስተኛ ከኦናና ጋር የተቃቀፍኩ ነው ይመስለኛል አለችኝ መሰለኝ ይቺ።
ምን አይዳኑ ሱራ፣ ይሄ ጭዊያ እኮ ነው የሚመቸኝ።
ይሄ ጭዊያ ነው የሚመች። አንተ ያማል። ይሄ እኮ ጭዊ አይደለም።
እና ምንድን ነው?
በእሷ ቤት እኮ የክለባችንን ተጫዋቾች ማራከሷ ነው። ይሄ ደግሞ የክለባችንን ክብር ይነካል፣ ህልውና ይነካል። ጎበዝ።
አረ ሱራ አረጋጋው። በቃ አንዳንዴም እውነታውን ማመን ተገቢ ነው።
እተተተ የምን አባ እውነት?
አይ ምንም እንዲሁ ነው። ግን ሌላ ምን አለች?
ሌላ ደግሞ ምን ትለኛለች? ክለቡ የሚቀይርልኝ ከሆነ date ላደርገው እችላለሁ አላለችኝም? እቺ ደፋር።
የምርህ ነው?
አዎ የምሬን ነው። ቆይ አንተ ግን ምነው ፊት ፈካ?
ይሄማ እኮ በጣም አሪፍ ነው። እሷ ወዬ የምትለኝ ከሆነ አይደለም ክለቤን ጾታዬን ራሱ ቀይራለሁ።
አባስ ጎፈርኩ። ኧረ በስመ አብ ወልድ ወመንፈስ ቅዱስ። ወይ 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 ያለች እማዬ። ኧረ ወይኔ ፈርጉሰን ቅሌትን አልሰማ። ኧረ አሁን ለሮኒ ምንድን ነው ምለው? ምንድን ነው ምለው? አንተ አፈር የበላ ቆይ ቆይ፣ እናት ክለባችን ምን አጎደለችብህ? ተናገር።
ፎንቃ።
ፎንቃ። ይኸውልህ ጆሲ፣ አንተ ከዚህች ልጅ ተፋታ እንጂ እኔ ምን የመሳሰሉ ቡጡ ቡጣ የመሳሰሉ ቺኮችን assist አደርግልሃለሁ። እባክህ እባክህ ወንድሜ ተለመነኝ።
እኮ የማንቼ ደጋፊ?
አዎ ቢታንያ አለች። አሁን ቢታንያ አትመስጥም? ደግሞ ከፈለግ ያችን የመሰለች የማንቼ ደጋፊ ቤሪም አለች። የምሬን ነው ምልህ።
እሺ ሌላስ የለም?
አዎ አለኝ። እንደው ማኪባን አይታታል? እንደው ከማኪባ ይልቅ ለአንተ ለወንድሜማ ጄሪ ነው ማጣብስ። ብታያት ጄሪ ስትደግፍ አይታት አታውቅም?
እና የእሱ አደጋገፍ ለእኔም ይሰራልኛል።
አንተ ያማል እንዴ? ስትደግፍ እንደዚህ ሆነች። ዋናው ሜዳ ላይ ስታገኛት ከላይ ሆና የእርግብ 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 አሞራ የእርግብ አሞራ ጆሲ ጋራ እርግብ አሞራ የእርግብ አሞራ።
አንተ ያማል እንዴ? እንደውም ለእሱ ካሰብክ የወያላ ደጋፊ ብጣበስ ነው የሚሻለኝ።
እሺ ለምን?
አልጋ ላይ ከላይ ስለምሆን የማንቼን የበላይነት በደንብ አድርጌ ያሳያታለሁ።
ይኸውልህ እኔ የምፈራው በዛ በለስላሳ እጆቿ እያደረግህ ከላይ ነኝ እያልክ ከስር እንዳታረግ ነው። ይሄ ደግሞ የክለባችንን ህልውና ይነካል።
ሱራ ተወኝ በእናትህ አጨቅጭቀኝ።
አጨቅጭቀኝ አይደለም የክለብ ጉዳይ ነው።
ተወኝ እስቲ።
እኔ የምልሽ ዳን፣ ሱራ የት ሄዶ ነው?
እባክህ ይሄኔ ከጆሲ ጋር ይሆናላ።
ይሄኔ እንዴት ወያላ ሴት ታፈቅራለህ ብሎ እየጨቀጨቀው ነው የሚሆነው።
በእርግጠኝነት እንደዛ እያለ ነው እባክህ የሚሆነው።
አንቺ ግን የምርሽን ነው?
ማለት?
ጆሲን አልሰማም ያልሽው ቆይ የሻሼ ደጋፊ ስለሆነ ነው?
እና ትቀልዳለህ እንዴ? ብዬ ብዬ ደግሞ ሻሻን ስልጣበስ።
ቆይ ምን ችግር አለ?
ኧረ አይመጣውም። ማን በእናት
እኮ ለምን እንደማይሆን ንገሪኛ።
አስበዋል። እሱ ጋር ፎንቃ ጀምሬ ሲቀልድልኝ ስስቅ ምናምን።
እንዴ እና እሱ ቀልዶ ብስቂ ምን ችግር አለው?
አረ በእናትህ ለእሱ ስስቅ ለማጉዌሮ ወይም ለኦናና ይሳኩ ነው የሚመስለኝ።
አረ ዳኑ አካበድሽ።
የምሬን እኮ ነው። 10 ሞክሮ አንድ የማያገባ ሆይሉንድ የሚባል አጥቂ ባለበት ክለብ እየደገፈ የእኔ ግጣም ሊሆን? አረ አይመጣውም በእናት።
አረ አንቺ ልጅ ብቻ ሆይሉንድ ጎል ስለሚስት እሱም እየሳተ ያስቸግረኛል ብለሽ እንዳይሆን።
እንግዲህ የአባቱ ልጅ አይደል?
አንቺ እኮ በቃ የባሰብሽ ነሽ። እና እንዲህ ፎንቃ ዳዴ እያስባለው እያየሽ ላሽትዩ ነው።
እባክህ አንድ ቅድመ ሁኔታ ሰጥቼዋለሁ።
ምን አይነት?
ክለብ የምትቀይር ከሆነ አንድ ቀን እራት እንበላለን ብየዋለሁ።
አረ ዳኑ mood የለውም።
እንዴት?
ሰው እንዴት ክለብ ይቀይራል?
ምን ችግር አለ?
ይሄማ fair አይደለም። አንቺ የማታደርጊውን ነገር እንዴት ሰው እንዲያደርግ ትጠብቂያለሽ?
ተሰማኛለህ ማቲ? ይሄ እኮ በእኔና በክለቡ መካከል እንዲመርጥ አይደለም ያደረኩት።
እና ምንድን ነው?
ከክለቡና ከፍቅር ነው እንዲመርጥ ያደረኩት።
እኮ እሱ እኮ ነው ትክክል ያልሆነው።
ትክክል ያልሆነውማ ላንተ ነዋ።
No, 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 no። የትኛውም ደጋፊ ቢሆን ክለቡን አይቀይርም።
እንግዲህ ማይቀይር ከሆነ እኔ ዳናይት ደግሞ check አላረገውማ።
ግን ይሄ ነገር ከሱራ ጋር የተያያዘ ነገር አለው እንዴ?
ዋናውን ለያዘኝ ከማን ሆነና?
ማለት?
እባክህ ከሱራ ጋር በከባዱ እልክ ተያይዘናል።
እኮ ምን አይነት እልክ?
ኧረ ተይ አንቺ ልጅ ተይ ተይ፣ በጊዜ ግጣምሽን ፈልጊ ተይ። ይኸውልሽ እዚሁ አብረሽን ቁጭ ብለሽ እኮ አረጀሽ፣ እድሜሽ እየቆሰቆሰው ነው። ኃይሌ ኃይሌ ገብረ ስላሴ ተይ ተይ፣ በጊዜ ትዳርሽን ፈልጊ ተይ።
ኧረ በእናትህ ወደዛ የት ይሄዳል ብለህ ነው? ቀስ ብዬ እደርስበታለሁ።
ይኸውልሽ ተሳስቶ ቆጣሪ 30ን ዘለለ ማለት ወፍ የለም ማለት ነው።
አይደለም 30 ለምን 40ን አይዘልም? ቢጠፋ ቢጠፋ የሻሼ ደጋፊ ይጠፋ።
ምን አንቺ የማንቼን ደጋፊ በቃ አንቺ አማራጭ ስታጪ የምታገቢ ነው እንዴ?
እና በ20 ዓመት የሻሼን ደጋፊ እንድጣበስ አስበህ ብቻ ባልሆነ።
እና ታዲያ ብትጣበሽሽ? የማንቼ ደጋፊ እኮ ወንድ ነው። ዳኑሙሽ ግን እንደዚህ አይነት mood ይደብራልሽ።
የራስህ ጉዳይ እባክህ።
ቆይ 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 ቆይ፣ የወያላ አባል ካልሆነ መቼም ቢሆን አልጣበስም ስትይ አልነበር?
እሱማ አዎ።
እና ታዲያ አሁን ካልሽው ጋር clash አያደርግብሽም?
አያደርግም። አዎ ምንድን ነው?
እኮ እንዴት?
ክለብ አስቀይረዋለሁ።
ይሄማ በታሪክ የሚሆን ነገር አይደለም።
ለምንድን ነው የማይሆነው?
ምክንያቱም ክለብ መቀየር ፈጽሞ የሚታሰብ ነገር ስላልሆነ።
እሱ ላንተ ነዋ። እኔ ግን ፍቅር አለብኝ ምናምን ለሚል ወንድ ክለብ መቀየር ተራ ነገር ነው።
እኮ እኔ ሱራ ለ chick ብዬ ክለቤን ልቀይር?
ለ chick ሳይሆን ለፍቅር።
እናቱ አንገቴን በካራ አይደለም በዚህ በዚህ ብታርጅኝ አልሰማሽም። በክለቤ አልሰማሽም።
እሱም ፎንቃ ሲገባልህ ታየዋለህ።
ለምን ሺ ጊዜ ፎንቃ ይገባልኝ? በክለቤ forever።
እኔ ግን ማለት ነው እኔን ያፈቀረኝ ወንድ የሻሺ ደጋፊ ከሆነ እመነኝ ክለብ አስቀይረዋል።
እኔ ደግሞ አንድ ነገር በእርግጠኝነት ልንገርሽ።
ምንድን ነው?
ይኸውልሽ የትኛውም የማንቼ ደጋፊ ለ chick ብሎ ክለብ አይቀይርም።
እርግጠኛ ነህ?
ከስሜ በላይ እርግጠኛ ነኝ። በጣም እርግጠኛ ነኝ።
ጥሩ፣ እንደዛ ከሆነ ሰሞኑን ጆሲ ትት እያለኝ ነው። እሱን ታውቂያለሽ?
አዎ አውቃለሁ።
እሱን ማለት ነው ከሻሽ አባልነት ወደ አርሴ ጀማ ቀላቅለዋል።
ጥርሴ ስለባዶ ነው ሆዴን አታስቀው አለ። መቼም ቢሆን አይሆንም።
እርግጠኛ ነህ ሱራ?
ነገርኩሽ እኮ 100% እርግጠኛ ነኝ።
ትመድባለህ?
እመድባለሁ።
ነው?
አዎ ነው።
እስቴ እኔ ዳኑ ክለብ መቀየር እንዴት እንደሆነ በጆሲ ያሳይሃል።
በጆሲ? ጆሲ እኮ የክለባችን እንቁ ነው። አተማመንበታለሁ።
እናትህ ደህና
ከስሜ በላይ እጂ እባክሽ ወያላ።
ኧረ ላሽ እናንተ ግን አይደብራችሁም?
ምኑ ነው የሚደብረን?
ለእናንተ ለብላችሁ የጆሲን ስሜት መጫወቻ ስታደርጉት።
እንግዲህ አስገድጄው አላፈቀረኝ።
ግን እኮ ዳኑ አንቺ ያልገባሽ ነገር አለ።
እስኪ ቼላ ያልገባኝን ነገር ንገረኝ።
ጆሲ እኮ አንቺ ወዬ እንድትዩ ሻሽን ትቶ የወያላው ደጋፊ እንደሆነ አስመስሎ ሊያሰምጥሽ ይችላል።
እባክህ እሱን ሊያደርግ እንደሚችል በደንብ አውቃለሁ።
እና?
ይኸውልህ እኔ ደግሞ ምን እንደማደርግ ታውቃለህ?
ምን አሰብሽ?
ይኸውልህ አርሴ ከሻሽ ጋር በሚደረገው game ላይ ማለት ነው ክለብ እንደቀየር እንዲያውጅ ነው የማደርገው።
አረ ዳኑ ግን የምር ጨካኝ እየሆንሽ ነው።
እባክህ አሁን አታዝገኝ በእናትህ።
ቆይ ለምን ኬቢዲን ይሸጣል? ባልጠፋ ሰው ኬቢዲ የኛ legend የ10 ዓመት ንጉሳችንን። አረ ጋርዲዮላ ደግሞ እንዳልናገሩ ራሱ እሱ legend ኣችን ነው። ኤቢዲ አይደለም ያልኩት ኬቢዲ ነው።
አንተ ምን አለብህ ልጅነትን አልጨረስክም? አረ ደግሞ እርዝ አድርግልኝ lollipop ትጠባለህ።
እሺ፣ አንዴ እንመለሳለን። ዶይ ምንድን ነው የምትበሳጫጨው?
ይህ ጆሲ አሳብዶ ሊገለኝ ነው።
ደግሞ ምን አደረገ?
ከማይሆን ሰው ፎንቃ ገብቶለት የክለባችንን ህልውና አደጋ ላይ ጥሎታል።
Bro አነጋገርሽ የአንድ የኳስ ደጋፊ ሳይሆን የሆነ የፖለቲካ ፓርቲ ነው ይመስለው።
ምን ላድርግ ማሙሽ፣ ማለቴ ናታን ቢቸግረኝ እኮ ነው።
ቆይ ቆይ ከደኔት ውጪ ከሌላ ሰው ጋር ፎንቃ ይዞታል እንዴ?
ምን አለ ከሌላ ሰው ቢይዘው። ሰው እንዴት ካልጠፋ chick ሀገር ሙሉ chick ነው። ከሴቶ እያላ ፍቅር እንዴት ይዟል?
ምን ችግር አለው? ሁለቱም እኮ የተለያዩ ነገሮች ናቸው brother።
ይኸውልህ ችግር የሆነው እኮ እሷ ያቀረበችለት መደራደሪያ ነው።
ቆይ ምን ብለው ነው?
አታፍርም? ክለብህን ቀይር አላለችውም?
Damn! ምን?
አይገርምህም ናታን? አይገርምህም?
ሰው እንዴት ግን ክለብ ቀይር ይባላል?
ወያላን አየሁ አይደለ? የሚያቀርበው መደራደሪያ፣ መከራከሪያው፣ ሰበቡ ሁሉም ሚዛን አይደፋም።
እሺ ቆይ አሁን ጆሲ ምን አለ?
እባክህ ተወዛግቧል።
እንዴት?
ፎንቃው በኃይለኛ ገብቶለታል። ግን ደግሞ በዚህ በኩል ክለቡን መቀየር ደግሞ አልፈለገም።
ከባድ መስመር ላይ ነው።
አየህ አይደለ? ከእናትና ከፍቅረኛ ምረጥ እንደማለት እኮ ነው። የቀሽም የጅል መደራደሪያ። ቆይ እንዴት ከእናት ማንቼና ከአንድ ከሴት ወያላ ምረጥ ይባላል? ይቺ bullshit።
ቆይ እሷ ግን ያራዳ ልጅ አልነበረች እንዴ? ምን አይነት መደራደሪያ ነው የምታቀርበው?
እሷማ ከኔ ጋር እልህ ተያይዛ እኮ ነው።
እኮ ምን አይነት እልህ?
ይኸውልህ እሷ ምን አለችኝ መሰለህ? ጆሲን ክለቡን አስቀይረዋለሁ አለችኝ። እኔ ደግሞ ጆሲ ለክለቡ ያለውን ታማኝነት ስለማቅ አይቀይርም ብለን በብር አስያዝን።
በስንት ብር?
አሁን እኮ ችግሩ ብሩ አይደለም።
እና ምኑ ነው?
የማሊያው ክብር። የማንቼ ንግስና ሲነካ አንወድም። ማንቼ forever።
ኧረ በእናትህ ቀለል አድርገው። ልጁ እኮ ያዘው ፎንቃ ነው። ሌላ ምን መሰለህ?
ቆይ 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 ቆይ፣ አንተ በሱ ቦታ ብትሆን ምንድን ነበር የምታደርገው?
እኔ በመጀመሪያ ለእሷ ያለኝ ፍቅር በሙሉ check አደርጋለሁ።
እሺ ከዛስ?
ከዛ ለእሷ ያለኝ ፍቅር ልክ ከሆነ exactly ይቀይሯሉ።
የምርህን ነው ናታን?
አው የምሬን ነው። ግን አንተ ምን ነው እንደዚህ አካበድክ?
ቱ ቱ፣ አንተ የሞትክ አንተም ክለብም የሞታችሁ ሬሳ።
ቆይ ግን አንተ ምንድን ነው እንደዚህ የምታፈለው? ይኸውልህ ሀላል እንዳልሆንብህ ጠልዤ ነው ማገባ። ለነገሩ ኦናና ነው በረኛችሁ፣ አይዝህም እሱም ቢሆን።
ቆይ እንዴት ለሴት ብለህ ክለብን ትክዳለህ?
ለሴት ሳይሆን ለፍቅር በሚል ያዘው።
ያው ነው ፍቅሩ ሲያዘ ከሴት አይደለም፣ ያውም ደግሞ ከሴት ወያላ። በእናትህ ከሌላ ቢሆን እኮ ችግር የለም።
ቆይ ግን አንተ እንዴት ነው የምታስበው?
አይ አቢ፣ ለነገሩ አልፈርድብህም። አንተ የኢንዶሚ generation ስለሆንክ የክብር የማሊያ ክብር ነገር ምንም አይገባህም።
ይኸውልህ አሁን ብንከባበር ይሻላል።
እሱን ይህንን lollipop ን እየጠባልን ብታወራ አይሻልም?
ሲጀመር አሁን ያለው ማንቼ ፍቅር መስዋዕትነት የምታደርግለት ክለብ ነው? እስኪ ንገረኝ።
አረ ቢገባህ እኮ ማንቼ ታሪካዊ ክለብ ነው። Take me home, United Road, to the place I belong።
ታዲያ ግን ዋንጫ ይሆንም
ግጥም አድርጎ ይሆነናል። ሲጀመር አሁን እናንተ ዋንጫ እየበላችሁት ታሪክን ለመስራት አይደለ? የእኛ ማንቼ የሰራነውን ታሪክ ለመድገም አይደለ?
እሺ አንድ ጥያቄ ልጠይቅህ።
አይ የልጅ ነገር፣ እስቲ ጠይቂ። እምጥጥሽ ምንድን ነው? እሺ እስቲ ጠይቂ። ጀላቲን አድርግልሽ ሎሽ ከረሜላ ይሻልሻል። ምንድን ነው የምፈልጊው አቢ? እሺ ጠይቀኝ እስቲ ምንድን ነው?
የዛሬ ዓመት የበላው ምግብ ለአሁን ዓመት ሊያገለግል ይችላል?
ንግግሮች፣ ምሳሌዎቹ ሁሉ የልጆች። ዋንጫ እኮ የምበላው ልክ እንደኛ ታሪክ ለመስራት ነው። ኢጆሌ።
ኦሆ፣ የጠየቅኩህን ብቻ መልስልኝ። ይሆናል አይሆንም?
የጥያቄ intention ስለገባኝ አልመልስልህም።
አየህ፣ ለዚህ ነው ስፖርት ታሪክም ውለታም አያውቅም የሚባለው።
አትሳሳት። ኳስ ታሪክንም ውለታንም ጠንቅቆ ያውቃል። አላየም እንዴ ሰር አሌክስ ፈርጉሰን እንዴት ሐውልቱ እንዳስገነባንለት?
ለዛ ነዋ እንደዛ ስጨፍሩት እልልል ስትሉት የነበረውን በረኛ ዴቪድ ዴሃን 2 ሳምንት ተከታታይ ጨዋታ ላይ አሪፍ አይደለም ብላችሁ ውጣ አላችሁት።
እዚህ ጋር ልክ ነህ። ይህ እኮ ግን የቴንሃግ ችግር ነው እንጂ የክለቡ ችግር አይደለም።
ይኸውልህ ችግሩ የማንም ሆነ ማን ኳስ ታሪክ ውለታ ታውቅም። እሺ።
ለነገሩ አንተ ምን አጠፋ? አንተ ምን አጠፋ? ፊት ሰጠውክ፣ የማይገባህን ቦታ ሰጠውክ፣ አናቴ ላይ ፊት ጣልክ። ታሪክ ከሚያውቅ ህፃን ልጅ ጋር ቁጭ ብዬ መከራከሪ።
እና ወዴት ነው?
Lollipop ወደማይሸጥበት ወደ ሀያሎቹ መንደር ወደ ማንቼ ህፃን።
የታባቱ እጢ መነፈዳ ጭንቅላቱን ፈተውት።
አሁን ቡካዮ ሳካና ብሩኖ ፈርናንዴዝን በአካል ባናገኛቸውም የሚለብሱትን original ማሊያ ግን ማግኘት ተችሏል። ለዚህ ደግሞ ቶፕ ስፖርት ሁነኛ መፍትሄ ነው። የስፖርት መገልገያ ዕቃዎች መሸጫ ሱቅ ጥራታቸውን የጠበቁ ማሊያዎች፣ ቁምጣዎች በፈለጉት የዕድሜ ክልልና በፈለጉት size original ማሊያዎችን ለማግኘት ብቅ ይበሉ። Original የአውሮፓ ሊግ ክለቦች ማሊያዎችን ይዘን ብቅ ብለናል። የገዙት ማሊያ ላይ የፈለጉትን ነገር ማጻፍ የሚፈልጉ ከሆነ እዛው በሱቃችን ይስተናገዳሉ። አድራሻችን ሃናን ፕላዛ ሁለተኛ ፎቅ ላይ ያገኙናል። ቶፕ ስፖርት።
አርቴታ ተቆጣ፣ አርሴም ዋንጫ ጥሎ ወጣ፣ ጥሎልን ወጣ፣ ዋንጫውንም ለኛ ጥሎልን ወጣ፣ አርሴ ጥሎ ወጣ፣ ልብዬ ገባ፣ ዋንጫ ይዞ ገባ። እንደው ብንበላ ምን ይውጠን ነበር? አይ አይ አርሴ፣ አይ አርሴ፣ አይ አርሴ ዲኑ፣ ቆይ ውርርዱ እንዴት እየሄደልሽ ነው?
አሪፍ ነው በቃ። አንተ ምንድን ነው ይሄንን ማበጠሪያ? በቃ እኮ መቀስ ይዤ ልብመጣ መንገደኛውን እያስገባ እኮ በቃ ፀጉር ማስተካከል ነው የቀረሽ እኮ።
እባክሽ ሱስ ሆኖብኝ ነው። ቆይ ግን አንቺ ይሄን ያህል ማበጠሪያ ጠምደሽ ያዝሽው ምን ሆነሽ ነው? ወይ የምታበጥሪው ጺም ስለሌለሽ ነው? ቆይ ግን አንቺ እንደው ጺም ማበጠር የተሳነው ዋንጫ መብላት የተሳነው መባሉ ነው እንደዚህ የሚያናድሽ? በቃ ልማድ ነው አለቀ።
ኧረ አንተ በእናትህ አይበላም የምር።
ይኸው እንደውም ከተትኩልሽ። እንዴ ሳልነግርሽ አዲስ ሙዚቃ እኮ እየሰራው ነው። አልነገርኩሽማ?
ኧረ እባክህ በዚህ ድምፅ።
እንዴ ድምፅ ትያለሽ እንዴ? ድምፄ ደግሞ ሲስተካከል አስቢ፣ ጊልዶ ጋር ምናምን ቢገባ ደግሞ አሪፍ ይሆን ነበር። ግጥሟን ልበልሽ?
እስቲ እንደ በላት በላት እስቲ።
አቀስም አርትዬ ተቆጣ፣ አርሴ ዋንጫ ጥሎ ወጣ፣ ጥሎልን ወጣ።
ኧረ በእናትህ አንተ የምር አይበላም።
እኔ ግን መቼ ነው ይዛችሁ የምትወጡ? እስቲ መጣል ዝርክርክነት ይቅርባችሁ፣ ይዛችሁ ውጡ።
ምን አገባ? ኧረ በእናትህ አንተ ፍታ በቃ። የሌለ በቃ የሚያስጠላ mood ነው እያራመድክ ያለው የምር።
አይ በል በቃ አቀዝቅዢው አቀዝቅዢው። እኔ እኮ ለጨዋታ ያክል ብዬ ነው እንጂ ግን ነጠላ ዜናውን አትቀርም ምናምን ምናምን። እንዴ ከጆሲ ጋር ያላችሁ ነገር ግን ምን ሆነ?
እባክህ እሱን ተወው። ሱራ ግን ማለት ነው አስጨለልኩት ነው የምልህ በቃ የሌለ።
እሱ ደግሞ ምን ሊሆን ነው የሚለው? ቆይ ጆሲ ክለብ ቀይራለሁ አለሽ እንዴ?
እሱማ እባክህ አላለም፣ ግን ሱራ አዝማሚያውን ሲያይ ማለት ነው በቃ አላማረውም መሰለኝ እየየ እያለ ነው።
አይ አንቺም እኮ ከባድ ጥያቄ ነው የቀረብሽው።
ጨዋታዋን እኮ ላክርራት ብዬ እኮ ነው ማን።
ጆሲ ግን ምን አለሽ?
እባክህ እሱማ ምን ይለኛል፣ በቃ ሲያገኘኝ ማለት ነው ልቡ ስብር ብሎ ምናምን አይን አይኔን እያየ ፍቅር እኮ አያል ነገር ነው ምናምን ይለኛል። ኧረ ላይ
እሺ።
ሱራን ደግሞ ሲያገኘው ማለት ነው ማን ከክለቤ በላይ ምናምን እያለ ተወዛግቧል። እባክህ እሱ።
ከባድ ነው፣ ከባድ ሚዛን።
ስማ ይኸውልህ አንድ ጸዴ ጭዌ ልገፍትርልህ።
እስቲ ንገሪኝ፣ አንቺ እንደሆነ ወሬ አያጣሽ።
ክለብህን ከቀየርክ ፎንቃህን እቀባበልሃለሁ ምናምን ስለው ምን ቢለኝ ጥሩ ነው?
ምን አለሽ በናትሽ?
ዳኑ ግን ክለብ ቀይር ያልሽኝ የምርሽን ነው?
ፎንቃሽ ገብቶልኛል ምናምን ያልከው የምርህን ከሆነ እኔም ክለብ ቀይር ያልኩ የምሬን ነው።
ኧረ ይሄማ ትክክል አይደለም፣ አይመጣውም።
ለእኔ ግን ልክ ነው።
እንዴት?
የእኔ principle ምን እንደሆነ ታውቃለህ?
ምንድን ነው እስኪ ንገሪኝ።
አርሴ ሲያሸንፍ ከፍቅረኛዬ ጋር የእርግብ አሞራ ማለት ነው የምፈልገው። ሲሸነፍ ደግሞ ትቅፍቅፍ ብዬ አብሬ ማላዘን።
እቺ ትቅፍቅፍ ያልሻት ነገር በጣም peace ናት። ግን ደግሞ የክለብ ቀይር ምናምን የምትይው ነገር አይመጣውም።
ይሄ ማለት ለእኔ ፎንቃ የለም ማለት ነው።
እሺ ካላመንሽኝ ፎንቄን በሌላ ነገር ላሳይሽ።
እሺ አንድ እድል ልስጥህ።
እሺ ምንድን ነው?
ከኪሊማንጃሮ ተራራ ላይ ትዘልልኛል?
ምን?
ድሮም ሻሼ።
ቆይ ግን አንቺ ምን ሆነሽ ነው በማንቸስተር ንዴት አልሞት ያለው ልጅ ካልገደልኩት ብለሽ ይሄን ያህል ሙጥኝ ማለት ተገቢ ነው?
እና ታዲያ መሀል እንዴ ዛግ ሲያደርገኝ ምን ላድርገው?
ቆይ ግን ይህን ነገር ከሱራ ጋር ላለሽ ውርርድ ብለሽ ነው ወይስ እውነተኛ ትክክለኛ አቋምሽ ነው?
እውነቱን ለመናገር ፎንቄ የምለው ሰው የአርሴ ደጋፊ ቢሆን ይደላኛል። ያው እኔ እንደዛ ነው think ማድረገው።
ግን የምታፈቅሪው ሰው ከሻሽቱ ነገድ ቢሆንስ?
ራሴን ጢል ነዋ ማድረገው። ካልሆነ ደግሞ የመኖር ፍላጎት ውስጤን ከኮረኮረው ራሴ ላይ የ15 ቀን quarantine አውጃለሁ።
ፎ ቆይ ፍቅር ኮሮና መሰለሽ እንዴ በ15 ቀን quarantine የሚለቅሽ?
መሴሙት ነው የምልህ። ከሻሺ ደጋፊ መቼም ነው ፍቅር የማይዘኝ። ወይኔ ቢይዘኝ ራሱ ጢዋልልም። ኧረ እኔ ምን እንደማደርግ አላውቅም።
ግን እኮ ፍቅርና ኳስ ሁለቱም የተለያዩ ነገሮች ናቸው።
ምናልባት የተለያዩ ነገሮች እንደሆኑ በእናንተ ልክ ያልገባኝ ፎንቃን ስለማላርፈው ሊሆን ይችላል።
ያ እኛ ፍቅርንም ዋንጫንም በደንብ እናውቃለን። አንቺ ያ ዋንጫውንም ፍቅሩንም አታውቂም። አይ እኔ መጨረሻችሁን ላይ በጣም ጓጉቻለሁ። ጨርሱት።
ቆይ እሺ አንተን አንድ ጥያቄ ልጠይቅ።
እሺ ጠይቂ።
ፎንቄ ገባልህ ከመርሲሳይድ ጀማ ብትሆን ወይ ትላታል?
እኔማ ክለቤንም አልለቅም ፎንቃዬንም አሳልፌ አልሰጥም።
አረ ሼባው እናንተ እኮ ችግራችሁ ማለት ነው ስግጥ ካላችሁ በቃ መስሚያችሁ ጥጥ ነው።
አቋም ነዋ አቋም። አንቺ ደግሞ ስለ አቋም የት ታውቂያለሽ? ሁሌ እንደወረዳችሁ ነው፣ እኛ ደግሞ እንደ ጸናን ነው። አይ እናንተ። ቆይ ግን ሱራ የት ነው?
እባክህ prediction ቪዲዮ እየሰራ ነው።
አይ ሻሼ ደጋፊ ትንተና አላዋጣ ስለው በአንዴ ወደ prediction ገባ። ሰተት።
እኔ ግን ምን እንደሚገርመኝ ታውቃለህ? የሻሼ አክቲቪስት የሚሰራውን prediction ወይ ብሎ የሚያዳምጠው people ቆይ መሸነፍን master ሊያደርጉት ነው እንዴ?
ምን ነው prediction አይችሉም እያልሽኝ ነው?
አንተ ደግሞ prediction እኮ ለመስራት የኳስ እውቀት ሊኖርህ ይገባል።
ግን አንድ ነገር ደግሞ አዘንጊ።
ምንድን ነው?
ይኸውልሽ ምን መሰለሽ፣ prediction በባህሪው uncertainty አለው።
እ?
እሺ በሚገባሽ ቋንቋ ላስረዳሽ።
ገብቶኛል። እባክህ ምን በሚገባሽ ቋንቋ ምናምን የሚባል ሳይንስ የለም።
እሺ ከገባሽ የገባሽን አስረጅኛ።
ገብቶኛል። ምን እሺ ባልነግርህስ? ቆይ ጭዌውን ያመጣው አንተ አይደለ እንዴ?
ኧረ እባክሽ ገብቶሻል።
አዎ ገብቶኛል።
ይኸውልሽ ለማለት የፈለግኩት ከገባሽ prediction by itself certain ሆነ ማለት ሰውዬው ሰው ሳይሆን ghost or ሌላ ነገር ሆነ ማለት ነው።
I know, I know, I know that.
I know, ይህ ነው እንደዛ።
ሼባው ግን ታውቃለህ፣ አንዳንዴ ታበዛዋለህ።
ምን ነው? ምን አጠፋው?
ጨዋታውን እኮ አከረርከው።
እንዴ? አንቺ እኮ ነሽ ለማለት የፈለግከው ገብቶኛል ባትይኝ እኮ ይሄ ሁሉ ነገር አይመጣም ነበር። በአማርኛ አስረዳሽ ነበር ቀጥ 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 አድርጌ።
ቆይ ሼቦ ምን እሺ፣ ዛሬ ስራ ምናምን አትወርክም እንዴ?
እገባለሁ። ምን ነው ወይስ የቤት ኪራይ የምትከፊልኝ አንቺ ነሽ?
አረ እኔማ ሰዓት እንዳይረፍድብህ ብዬ ነው።
እሱማ ደርሷል፣ ሰዓቱም ደርሷል። እኔም ልሂድ። Anyhow, I will see later.
I know, I know, yes, go, go.
ጉድ ነው። አርትዬ ተቆጣ አርሴ ዋንጫ።
አረ በእናትህ አንተ ወደዛ ሂድ። ሲያስጠላ። ኧረ ሼቦ ግን ጠጠር ያለች ናት እቺማ።
Take me home, United Road, to the place I belong, United. ማቲ የቼላው ደጋፊ፣ አንቺ ታማኝ ሊሊ peace ነው።
ኧረ ተወኝ በእናትህ፣ ለራሴ ደብሮኛል። እንዲህ ምርር ነው ያለኝ። ኧረ ተወኝ። ውይ!
ደግሞ ምን ሆንክ?
በዚህ ሳምንት betting ተጫውቼ ለአንድ game miss አላደረኩም።
የማንም prediction ሄደበት ነው?
በዛ በህፃን በናታን ነው።
አንተ አይደብርህም እንዴ? እኔ እያለሁ እንዴት በዛ ህፃን ትሄዳለህ?
ቶ በእናትህ የሱ ሳይሻል አይቀርም። ቢያንስ ለአንድ ጨዋታ ነው miss ያደረገው። አንተ አለ አይደል እንዲህ ሳምንት ሶስቱንም ጨዋታ miss አድርገህ ብሬን ያስበላኝ።
ያኔማ ሶስቱም ጨዋታዎች ላይ የተፈጠረ የዳኝነት ችግር ነው እንጂ እኔ ስህተት አይደለም። አሁን ይኸውልህ የሚገርም prediction አዘጋጅቼልሻለሁ። ለቀጣይ ሳምንት ትሞክሪያለሽ። አ?
ማ እኔ አላረገውም። እንደውም ከዚህ በኋላ በራሴ ነው የምሞክረው።
አታታፍርም እንዴ በራሴ ሄዳለሁ ስትል?
አው ለምን አፍራለሁ?
ምክንያቱም prediction ለመስራት እኮ game የማንበብ እውቀት ይጠይቃል። ማን
ምን ማለት ፈልገህ ነው ታዲያ? እኔ ምን ያንሰኛል?
የቼላ ደጋፊ ሆነሽ prediction መስራት አይመጣውም። ማን በዛ ላይ ደግሞ ሊሊ ነሽ።
ብቻ ኳስ አታውቅም ምናምን ልትለኝ ባይሆን።
ካልክ እንግዲህ ምን ይደረግ። እኔ ሌላ አልፈለግኩም ነበር ግን አልከኝሽ። ይሁን ነክ አታውቅም።
ሲጀመር አንተ ራሱ የሆነ ችግር አለብህ አይደል? ምን ሆነህ ነው በጆሲ የፍቅር setup ውስጥ እንዲህ ጥልቅ እያልክ ልጁ መከራ የምታበላው?
እኔ ደግሞ ምን አደረግኩት?
ምን ሆነህ ነው ልጁ ላይ ክለብ አትቀይርም ምናምን እያልክ የምገገምበት?
እና እሱ ታዲያ የቼላ ደጋፊ መሰለ እንዴ ለ chick ብሎ ክለብ የሚቀይረው?
ማለት የቼልሲ ደጋፊ ለ chick ብሎ ክለብ ይቀይራል እያልክ ነው?
አይገርምህም? አይደለም ለ chick ሁለት ቢራ ብለቀብ እኮ ክለብን ትሸጥ የለ እንዴ?
እኔ እኮ ችግር አለባችሁ። በቃ ክለቡ እናንተ ብቻ፣ ደጋፊ እናንተ ብቻ፣ ኳስ የምታውቁት እናንተ ብቻ። ምን እንደሚሻላችሁ አሁንስ?
እኛ ንጉሶቹ ምን እንፈልጋለን መሰለ? ሁሉም ደጋፊ ሲያወራ ከማንቼ ቀጥሎ እያለ እንዲያወራ ነው። ገባ?
ይኸውልህ ሱራ፣ የምነግርህን ነገር ስማኝ። ኳስና ፍቅር በጣም የተለያዩ ነገሮች ናቸው። የልጁ ስሜት ላይ አትቁም። ምን ሆነህ ነው?
ችግር የለም ተቀምጬም ቢሆን አየዋለሁ። ደግሞ የሽማግሌ መጣ። በእናትህ።
ይኸው ሲገላግለኝ እንደዚህ እኮ ነው። አባ ይኸውልህ የኳስን ብልት ከሚያውቅ ሰው ጋር አሁን ታወሪያለሽ። ትጠብቃለሽ ከእሱ ጋር።
ይኸውልህ ከእሱ ጋር ሌላ ጊዜ እናወራለን። ከአንቺ ጋር ግን እንደዋውል እንጠያየቅ። ደግሞ የ prediction ኑን ነገር እንዳታስብሽ። ቻው በል።
የታባሽ ነገሩ እኮ ደጋፊ
ማቲ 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 ይላል።
ማን?
እንዴት ነሽ አባቢ? ምን ሆኖ ነው ሱራ ደግሞ እኔን ሳይ በርግጎ የሚሄደው?
ያው ታውቂያችሁ ማሊያሽን ሲያዩ እኮ ብርድ ብርድ ይላቸዋል። ለዛ ነው።
እንዴ ለምንድን ነው ብርድ ብርድ የሚለው?
ያው ምናልባት ያቺን ሰባቷን ሲያስታውስ ይሆናል እንደዚህ የሚያደርጋቸው።
ኦ እኛ እኮ ረስተነዋል። ምንድን ነው እንደዚህ የሚበር? ቆይ እስከ መች ነው እየሸሸስ የሚኖረው?
እባክህ ከአቅማቸው በላይ እንጠራሩና ልክ ጠበቅ አድርገህ ስትይዛቸው አንዴ ወገቤ አንዴ ራሴ ምንም አይሉት ነገር አለ። በእናትህ።
Okay እዛ ላይም ብሎ እግሬ ተንጠለጠለ እንደማለት ማለት ነው። ኧረ ተዋቸው እባክህ።
ይልቅ ጫማሽን ፏ ላድርግልሽ።
ወይ እንደዛ ብታደርጊልኝማ ዓለም ነበር።
ኧረ ምን ችግር አለው? Normal እኮ ነው የለቀበ።
አየ አየ ክብረት ይስጥልን፣ አክባሪ ያሳጣን።
አንቺ ያልሆነ
እና ስራ እየሄደልሽ ነዋ።
እኔ የምልህ ግን ለምንድን ነው ይሄን ሱራ መላ የማትለው?
ደግሞ ምን አደረገ?
ጆሲ ከዳናይት ፎንቃ ይዞታል። ሱራ ደግሞ ማሌ እንዴት ከሴት ወያላ ፎንቃ ይዛል ብሎ በቃ አዛ እያደረጉ ነው። በእናትህ።
አይ ሱራ፣ እሱ ደግሞ ትንሽ ድጋፉን ያበዛዋል።
ለነገሩ እኮ ዳናይትም ልክ አላደረገች።
እንዴት?
ፍቅርን ለመቀበል ክለብ መቀየር አለብህ ማለት አልነበረባትማ።
እሷም እኮ ወዳ አይደለም፣ ያው ከሱራ ጋር ላላት እልህ ብላ ነው።
በሁለቱ እርግጫ እኮ ግን እየተሰቃየ ያለው ጆሲ።
ቆይ ግን የምር ጆሲ ከዳናይት ፎንቃ ገብቶለት ነው?
ይመስለኛል።
እንደዛ ከሆነማ ከባድ ሚዛን ነው። እሺ አባቢ፣ ደግሞ ይቺ ድምፅ ምንድን ናት? ሙዚቃ የራሳቸው አላቸው።
ምን ሆነሽ ነው? ፈታ እያልን ከሆነ በአጋጣሚ በቃ ስራ።
ቅዝቅዝ ያልኩ ንቀል።
ምን ነው ዳኑ?
አስተያየትህን አልወደድኩትም።
አይተሽኛል እንዴ?
ወደዛ ሳይ አንተን ማላይ መሰለህ እንዴ?
አዎ ያየሽኝ አልመሰለኝም ነበር።
ስማ፣ እኔ ዳናይት እይቴ እንደ አርቴታ፣ ሳጠቃ እንደ ሄነሪ፣ ስቀጣ ደግሞ እንደ ኒኮላስ ጆቨር ነኝ። ገባ?
እሺ እንደ ማጋሌሽስ የለሽም?
ከተሳፈጥከኝ በቴስታ እንደ ማጋሊስ ጭንቅላትህን ለሁለት ነው መበረቀስልህ።
ኧረ አንቺ ልጅ ግን አላሳዝንሽ?
ዳሞ ምን ሆንክ?
እኔ እኮ ማወራሽ የምሬን ነው።
Okay ረስቼው። አንተ በእናትህ ለካትት እያልከኝ ነው።
ዳኑ ሙች ይደብራል።
ምኑ ነው የሚደብረው?
እኔ በ serious ሳውራሽ አንቺ ምሰክሻቸው ናታ።
እና ምን ልሁንልህ?
ፎንቄን አዳምጪኝ።
እንዳዳመጥ ከፈለግክ አንዱ ትከሻዬ ላይ ወጥተህ ሃሎ በለኝ።
ኧረ ላሽ፣ አሁን ግን የሌለ እያስደብርሽኝ ነው።
አንተ ራስህ ነህ እንጂ እያዛክኝ ያለው።
እኔ ደግሞ ምን አድርጌ ያዛኩሽ?
እኔ እኮ ግርም የምትለኝ ይህንን ማሊያ ለብሰህ ለማሰማመጥ የምትሞክረው ነገር እኮ ነው። የምር ደፋር ነህ በጣም።
አንቺ ቆይ ለምን አይገባሽም? ፎንቃ ሌላ፣ ድጋፍ ሌላ።
ትሰማኛለህ? እኔ ዳናይት ከአርሰናል ደጋፊ ውጪ የማንኛውም ክለብ ደጋፊ ቻርጅ አልቀበልም። ገባ?
ልጥጥ ቢሆንም።
ለምን ኤለን መስክ አይሆንም? የሻሼን ማሊያ ከለበሰ አልሰማውም።
እሱ ደግሞ ማን ነው?
ኤለን መስክ?
አዎ።
ውይ አላወቅከውም እንዴ? የሌስተር አጥቂ ነበረ።
ምን?
አረ ማንቃ ምን ሆነ ነው የፈዘዝከው? ኤለን መስክ ማለት እኮ የዓለማችን ቁጥር አንድ ባለሀብት ነው።
አረ ዳኑ ግን ችግር አለብሽ።
ችግር ስላለብኝ እኮ ነው ከኔ ጋር ፎንቃ ፎንቃ ትጫወት ነው። ይሄ ደግሞ ሊያዝገኝ ደወለ።
ማን ነው?
ሱራ ነው እባክህ።
ቆይ ምን ልልሽ ነው?
ምን አውቄ። ቆይ እንደውም ስማ ሳስጨልለው። Hello ሱራ።
ዳኗችን ዳኗችን peace ነው።
አለሁልህ። እንዴት ትዝ አልኩ እባክህ።
አንቺንም ጆሲንም ሳጣችሁ ምን እንደሆነ አላውቅም፣ ቅር ቅር አለኝ።
ዝፈንለታ።
ምን ብዬ?
ቅር ቅር አለኝ ቅር ቅር አለኝ የፈራሁት ሲደርስ ልቤ ነገረኝ ብለህ ነዋ።
ለምንድን ነው የፈራሁት የደረሰው?
በነገራችን ላይ ጆሲ ከኔ ጋር ነው።
ምን? አንቺ የምርሽን ነው?
አዎ። ምን ነው ደነገጥክ?
ምን እያደረጋችሁ?
ምን አገባ?
ብቻ ልጁን የሆነ የሆነ ነገር እያልሽው ባልሆነ።
ምን እለዋለሁ? እሱ ነው እንጂ የልቤን ዋንጫ ዝቅ እያደረጋት ያለው።
እ? ምን እያለ?
እትቱ በረደኝ እያለ ነዋ።
አንቺ ልጅ እኔ እኮ አንዳንዴ ቀልሽ አይጠመኝም።
በነገር ላይ ጆሲ ዳርዳር እያለ ነው።
ምኑን ነው ዳርዳር ያለው?
ማሊያውን ሊያወልቅ ነው።
አያደርገውም።
ትሰማለህ brother፣ ፎንቃ የገባለት ሰው አይደለም ማሊያውን ሌላም ነገሩን ሊያወልቅልህ ይችላል።
ማውለቅማ የፈለገውን ነገር ያውልቅ። እኔ ግን ጆሲ ለክለቡ ያለውን ታማኝነት አደንቅለታለሁ። አያደርገውም እንደዚህ አይነት ነገር።
እሱ ግን ለእኔ ፍቅር ያለውን ታማኝነት ሊያሳየኝ ነው ተፍ ተፍ እያለ ያለው።
ኦናና ድብን ይበል። ኦናና ኒንሳነ እንደዚህ አይነት ነገር መቼም አያደርግም፣ አያደርገውም።
እሱን እናያለን።
እሺ አሁን ቀልዱ ቀልድ ነው። ለመሆኑ የት ናቸው ያላችሁት?
እባክህ አሁን ከጆሲ ጋር ቤት ነን። አሁን ግን ልንወጣ ነው።
ወይኔ ጉዴ! እሺ ወዴት?
ማሊያ ሊቀይር። እባክህ እኔ ሚሴ ጋር ልሄድ ነው። እሱ ግን ወዴት እንደሚሄድ አላውቅም።
ልቤን ዝቅ አድርገሽው ነበር። ጥሩ፣ እንደዛ ከሆነ ምሴ ጋር እንገናኝ።
የታባቱ አስነቀልኩት።
አንቺ ግን አይደብርሽም?
ምንድን ነው የሚደብረኝ?
ይኸው አንቺ ፍቅር እንገላታለሁ፣ አንቺ mood ትይዣለሽ።
እሱን ተነጋግረን የጨረስን መሰለኝ። ለማንኛውም አሁን እኔ ልሄድ ነው። መሴ brother የሼባው ታማኝ ይልሃል።
እንዴ እንዴ፣ ዛሬ ደግሞ ምንድን ነው ፈታ ብለሻል?
እባክህ እነ ጆሲ ጋር ሄጄ ያበደ ቡላላ አብልቶኝ አንድ ጃምቦ ልቀቅ አድርጌበት መጣሁ።
ቆይ ግን አንቺ ይሄ ልጅ ምን እያልሽ ነው የምታሰማምጪው?
እባክህ እኔ ሳሎን ራሱ ነው እየቀረበኝ ያለው።
ኧረ እባክሽ ማላቅሽ መሰለሽ እንዴ? ይሄን ይሄ ምስኪን ልጅ ጉንጩን ስመሹ flat አብልተሽው ነው አይደል የመጣሽው?
ቀላል flat በላ። ይሄኔ እስካሁን ድረስ እጁን ከጉንጩ ላይ ያነሳው አይመስለኝም።
ቆይ ግን ለምንድን ነው የምትጫወቺበት?
በቃ በኳስ ለምዶብኝ ይሆናል።
ኧረ አንቺ ልጅ በኳስ ለምደሽ በልብ ትጫወቻለሽ እንዴ? ጢባ ጢቤ ጢባ ጢቤ እኮ ነው ያደረግሽው።
ሼባው ብቻ ልታዝገኝ ምናምን እንደይሆን።
አይ ላዝግሽ ሳይሆን ልጁ ስላሳዘነኝ ነው።
ካዘንክለት ታዲያ ሙሳላ እንደዛ ሲጨፍርባቸው ለምን ዘለልክ?
ኧረ አንቺ ልጅ ጭዌና life ን በትንሽ ሹፊ።
በነገራችን ላይ life ራሷ ጭዌ ናት።
እስቲ አፍታችሁ እንዴት ነው ጭዌ የሆነው?
ምን መሰለ ሳፍታተው እቺን ሜዳ እንደ ኤሚሬት ወይም እንደ ኦልትራፎርድ አስበው።
አሰብኩት።
እኔ እናንተ ደግሞ ተጫዋቾች ነን። ገባ?
እና ኳሱ ማን ነው?
ኳሱማ ኑሮ ነዋ። ሲፈልግ አንተ ላይ ሲፈልግ እኔ ላይ ጎል እያስቆጠረ አንዴ በደስታ አንዴ በሀዘን በያራጨናል። ገባ?
By the way ለ life ያለሽ ምልከታ ቀለል ያለ ስለሆነ ደስ ይለኛል።
እኔም እቺን ጭዌ እድሜ ጠገብ ከሆኑ ሰዎች ጋር ወዬ ማለት ስለሚመቸኝ ነው ማፈላልሽ።
አረ ይደብራል። ሁሌ ሼባ ሼባ እያሉ ማዛግ ምንድን ነው? እሺ አሁን ወደ ጆሲ ሀሳብ እንግባ።
ኡፍ ሼባው ደግሞ ልታዝገኝ ብቻ ባልሆነ ውጪልኝ ከሆነ ቆስልሃለሁ።
አረ ለምን ትወጫለሽ? ይመችሽ፣ ደቀበይ ያንቺ ነው። ወደዛ ትንሽ ዞር።
Another one ቼለው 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 አንድ ጨዋታ ይወጣብኝ። ነገ ቀጣይ ጨዋታ ላይ አንቺ አስገብቼ በቤቴ እረግጥሻለሁ። እናወራለን። ለማንኛውም እሺ። ቼለው ቼለው እናንተ እንደሆናችሁ ድሮ ነው። አንተ ልጅ ግን እያሳዘኝ ነው።
ከሳ አይደል?
ቀላል ከሳ።
የሆነ ምላስ ሰንበር ነገር ምናምን ቢበላ እኮ ሊወፍር ይችላል።
አንተ ልጅ ግን ያማል እንዴ?
ምን ሆንክ ደግሞ?
ሰው ቆይ እንዴት ነው ምላስ ሰንበር በልቶ የሚወፍረው?
እና ኢንዶሚ ነው የሚወፍረው።
ብቻ እኔ ላይ mood እያዝክ እንዳይሆን።
አባውን እዛ ተጨቃጨቂ በእናትህ።
ብጨቀጭቅ ምን ልታመጣ ነው?
አንተ በኮብል አናትን ብዬ ነው ፈረክስል።
ድሮንስ ከቼለው ደጋፊ ምን ይጠበቃል?
አንተ ልጅ እንዴት ነው የሚያወራው?
አረ ናታን ምንድን ነው ቆይ የሚያስጮህ? ቤቱን በጠበቅ ጎረቤት ምን ይላል እንዴ? ድምፅህን አቀንስም እንዴ?
አንተ ቼለው ነው ቼለው እኮ አስበላኝ። አትይውም እንደ prediction
ድምፅህን ቀንስ፣ ከቤት እንዳታስባረኝ።
ቲክቶክ እየሰራሁ እኮ ምን ታካብዳለህ አንተ ደግሞ?
ከዛ የሚጠበቅ ነገር ነው የምታደርገው።
አንቺ ግን peace ነሽ ምንሽ ነው እንዴ? በጣም እኮ ዝም አልሽ፣ እየጠፋሽ እኮ ነው። ቤት ውስጥ መሆንሽ ዝም ነው የምትይው ምንድን ነው? እኔ የምልሽ ምንሽ ደግሞ ጋቢናሽ ማታ ጨዋታ ነበረው እንዴ ማንቼ?
አልነበረው።
አይ ይሄን ፊት የማውቀው እኔ ማንቼ ሲሸነፍ ነው ብዬ ነው።
አይደል?
አሁን ይህንን ፊት ያየሽው ጆሲ ስለተሸነፈ ይሆናል።
በማን ነው የተሸነፍኩት?
በማን ይሆናል? በዳናይት ነው።
አንተ ልጅ ፍታ ብያለሁ።
ቆይ ግን ጆሲ በዚህ ነገር እያመረርሽ ነው እንዴ?
በምኑ?
በዳናይት ፎንቃ ነዋ።
ምን ጥያቄ አለው? ሁኔታውን አታየውም እንዴ?
ቆይ ግን ክለብ ከቀየርክ ምናምን ወይ ይላሉ ያለች እውነት ነው እንዴ?
አዎ እሱማ ወይ ይላሉ ብላኛለች።
ታዲያ ምን ችግር አለው? ይሄማ ይሄማ ቀላል ነው።
እንዴት?
ይሄን ማሊያ ስትቀይርና የወየው ልብስ ከለበሽ በኋላ እስኪወጣልሽ ድረስ ማለት ነው ቼ በልጋሜ ትያለሽ። ይሄ እኮ normal ነው።
እሺ ከዛስ?
ከዛማ ሲበቃ ያው ማሊያ ሸውናልሽ ብለህ ተወረውርላትና የሻሼ ማሊያ ካስቀመጥክበት አንስተህ ትለብሳለህ።
እሱ ፈጽሞ ሊሆን አይችልም።
እንዴት?
ምክንያቱም እኔ ዳኑን ያፈቀርኳት ቼ በልጋሜ ብዬ ልፋታት አይደለም።
እና ለማራቶን ነው እያልሽኝ?
ልብ የሚለኝ እንደዛ ነው።
ታዲያ እንደዛ ቢሆንም እኮ አሁን ያቀረበችልን መደራደሪያ ትቀበልና ወደፊት ያው በፎንቃ እያሰማመጥክ መገዝገዝ እኮ ነው።
እሱም መሆን አይችልም።
ለምን?
ምክንያቱም ያቀረበችው መደራደሪያ መቀበል ከሆነ በአደባባይ እንዳውጅ ትፈልጋለች።
ከተማ ለከተማ እየዞርክ እና
አይደለም። ምን መሰላችሁ፣ አርሰናልና ማንቸስተር ጨዋታ ባላቸው ቀን event ሲዘጋጅ ማለት ነው፣ ጨዋታው ከመጀመሪያው በፊት መድረክ ላይ ወጥቼ በዳናይት ፍቅር ምክንያት እብድ ብያለሁ፣ ክንፍ ብያለሁ። ስለዚህም የማንቸስተር ማሊያ አውልቄ የአርሰናል ማሊያ አድርጌ ለዳናይት ያለኝን ፍቅር አሳይቻለሁ እኮ ነው የምለው።
ኧረ ላሽ የምርህን ነው?
አዎ የምሬን ነው።
ታዲያ ቢሆንስ ምን ችግር አለ?
እንዴ አንተ ያማል እንዴ?
ደግሞ ምን ሆንክ? እሺ
ከዛ በኋላ የማንቸስተር ደጋፊ የሚመረኝ ይመስላል። አር እንደነካው እንጨት ነው ክፍ የሚለኝ።
እንደዛማ እኮ ነው የሌለ ከባድ stuff ውስጥ ነው ያለሽው ማለት እኮ ነው።
በጣም።
አዛ ነው።
አሁን ቡካዮ ሳካና ብሩኖ ፈርናንዴዝን በአካል ባናገኛቸውም የሚለብሱትን original ማሊያ ግን ማግኘት ተችሏል። ለዚህ ደግሞ ቶፕ ስፖርት ሁነኛ መፍትሄ ነው። የስፖርት መገልገያ እቃዎች መሸጫ ሱቅ ጥራታቸውን የጠበቁ ማሊያዎች፣ ቁምጣዎች በፈለጉት የዕድሜ ክልልና በፈለጉት size original ማሊያዎችን ለማግኘት ብቅ ይበሉ። Original የአውሮፓ ሊግ ክለቦች ማሊያዎችን ይዘን ብቅ ብለናል። የገዙት ማሊያ ላይ የፈለጉትን ነገር ማጻፍ የሚፈልጉ ከሆነ እዛው በሱቃችን ይስተናገዳሉ። አድራሻችን ሃናን ፕላዛ ሁለተኛ ፎቅ ላይ ያገኙናል። ቶፕ ስፖርት።
ይህ ደግሞ መጣ።
ማን ነው እሱ? ምን ነው ተደባብራችኋል እንዴ?
ኧረ አልተደባበርንም።
እና
ለነገሩ እንኳን መጣ፣ ጭንቅላቱን ፍትት ነው ማድረግልህ።
ቤተሰብ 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 እንዴት ናችሁ?
እንዴት ነሽ? ኧረ ተዋት እባክህ።
አላችሁ አላችሁ፣ እንዴት ናችሁ?
ኧረ ቀስ ወንበሩን ተገዝቶ እኮ ነው።
ምንም ምንም
ተገዝቶ ነው። እንደሆነ አና በነፃ ይመጣ አይደለም፣ ተገዝቶ ነው።
ሼቦ ረፊኛ፣ አንቺ ምን ይዘጋሻል?
Brother ብንከባበር አይሻል?
እኔ እንደተናናቅን አላወቅኩም ነበር።
መናናቅማ ቀላል ተናንቀናል።
ቆይ እንዴት?
እሱን ተውና ጆሲን ጉንጩን ስስመው ምን ቢያደርግ ጥሩ ነው?
ምን አደረገ?
እግሩን እንዲያጣመረ አቅለሰለስብኝ መሰል።
አንቺ ልጅ ቆይ ልጁ ምን አደርግ ነው የምትዩ?
ማሊያ ቀይር ነው ያልኩት። እችን ብቻ።
ማሊያን ስለመቀየር እያወራን ይችን ብቻ ስትይ ትንሽ አይደብርሽም?
ለምን ይደብረኛል?
እንዴ ለምን አይደብርሽም?
ተሰማኛለህ brother፣ ፍቅሬን እኮ ነው እየለመነኝ ያለው።
እና ይሁና።
ፍቅር ያለ ሰው ደግሞ አይደለም። ማሊያውንም ቤተሰቡንም ይተዋለሽ።
ይኸውልሽ እሱ ሲያምርሽ ይቀራል። እሺ
እኔ ዳናይት ላንተ ልክ ስል ማደርገውን አሳያለሁ። እሺ
አረ እናንተ ልጆች ዝቅ ብላችሁ ብረሩ እንጂ።
አትያትም እንዴት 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 እንደምትሆን እንዴት ነው እንደዚህ እየሆነች ዝቅ ብዬ የምበረው? ተው እንጂ ሼባው።
እሱን ስትገረፍ ታወራዋለህ።
የት ነው?
አፍቃሪ ናፈቀኝ።
አበስ ገበርኩ ብቻ ጆ ሲገባ አልሆነ።
አዎ ነው።
ይኸውልሽ ነግሬሻለሁ እንዳትደውይ።
ምን አገባ?
ግጥም አድርጎ ያገባኛል።
እንዴ ሱራ አረጋጋው እንጂ።
አትያትም ይሄን የዚህ ምስኪን ልጅ ጋር ደውላ ልታቀላልጠው ነው።
Hello ጆስዬ፣
ወይዳ ነው።
የት ሆነብኝ ነው? ትመጣለህ ብዬ እኮ ጠፋ።
እኔማ እኮ እነ ማቴ ቤት መጥተው ከነሱ ጋር ነኝ።
አንተ አይደብርም እንዴ?
ምንድን ነው?
ፎንቃ እዚህ ደብሯታል። አንተ እዛ ከነማቲ ጋር ትዝጋለህ እንዴ?
ዳኑ ፎንቃ ያልሽው ስለ አንቺ እያወራሽ ብቻ እንዳይሆን።
እና ከኔ ሌላ ፎንቃ አለ ነው ወይስ አስደግፈኝ እጥፋልክ?
ዳኑ መች እሱንማ መቼም ቢሆን አላረገውም።
እኔ እኮ ማሊያ ቀይር ስልህ እጥፍ ብለህ ሌላ chick ልታጫውት መስሎኝ ደበረኝ።
እያወቅሽኝ ዳኑዬ፣ ጆሲ እኮ ነኝ። እንዴት እንደዛ አደርጋለሁ?
ቅድም ደግሞ አንዱን ጉንጭን ብቻ ስስመው ሌላኛው ደበረው መሰለኝ።
ቀላል ደብሮታል።
ምስ አየህ አይደለ ልጁ ምን አይነት ጭዌ ውስጥ እንደምከተው አያ።
ለማንኛውም ተራህን ጠብቅ በለው።
ዳኑዬ mood እያሽ ብቻ እንዳይሆን።
Mood ቤዝ ቅድም ነድፍ ነበር። ለማንኛውም አሁን ካንተ ጋር ማን ነው ያለው?
ማቲና ናታን ናቸው።
ናታን ኢንዶሚ?
አዎ ናታን ኢንዶሚ።
አንቺ ሰመችሻለሁ። እሺ ምን እያልሽ እንደሆነ?
I think ናታን እያለቀሰ ነው መሰለኝ። ጡጦ ነገር ካለ ስጪው። አንተ ግን ናፍቆት ሽቡ ካለብህ አጮልኝሽ።
Style።
አናዘሯ በላት። እሺ ይኸውልህ እነሱ ዋንጫ ሳይበሉ እኔ ግን ዋንጫ እየበላሁ ነው። እሺ ህፃን ብሆንም እንደውም እገባላችኋለሁ። ይሄንማ
አንቺ ልጅ ግን ቆይ ትንሽ አይደብርሽም?
ምነው ተንጨረጨርክ?
ምስ ያያት አይደለ ምን እያለች የልጁን ልብ እንደምታቀጥ አየሃ?
እንግዲህ ውርርዳችሁን ለማሸነፍ የተጠቀመችው ስልት ነው። ምንም ማድረግ አልችልም።
እንዴ ይሄ ምን የሚሉት ስልት ነው?
4-3-3።
ምን 4-3-3?
አዎና፣ ሁሌም በዚህ አሰላለፍ ነው ማጠቃው።
አረ ነው?
አዎ ነው። ዘራፍ ምናምን ማለት ያምርሃል እንዴ?
እንደውም እሲ በሼባው የሆነ ነገር በላት።
ከእሷ ይልቅ አንተን የሆነ ነገር ብልህ ይሻለኛል።
አረ አንተም ዞርክብኝ። ምን ልትለኝ ነው?
ይኸውልህ ጨዋታውን ሳየው ሜዳውም ኳሱም ዳኑ ጋ ነው።
እና
እናማ ማጥቃቷን ለመከላከል formation ሽን defensive ማድረግ ይኖርብሻል።
እኮ ለአንድ ወያላ ብዬ።
እንደኔ ግን ምክር ብትሰማ ጥሩ ይመስለኛል።
እሺ እና ምን ላደርግ?
ይኸውልህ ጆሲ ጋር ሄደህ በደንብ መቆለፍ አለብህ። አሰላለፍሽን 5-4-1 ብታደርጊው አሪፍ ነው። ያው ልክ እንደ ጣሊያኖቹ ካቴና ማለት ነው። ገባሽ?
ካልሆነስ?
ካልሆነማ ጆሲ በአደባባይ ክዷችኋል ማለት ነው።
No no፣ ይሄማ ሲደረግ ቆሜ አላይም።
አረ ቁጭ በል። እኔማ ወንበር አልከለክልም፣ እውነት አልከለክልም።
ምን ልታደርግ?
የማደርገውን አሳይሻለሁ፣ አሳይሻለሁ።
የታባቱ ርር ነው ያደረኩት።
አንቺ ልጅ ግን እኔ አንድ ያልገባኝ ነገር አለ።
ምንድን ነው እሱ?
ቆይ ምናልባት ጆሲ ያቀረብሽለትን መደራደሪያ ቢቀበለውስ?
ማለት የምናዘጋጀው የ event መድረክ ላይ ሻሼን ጥሎ የአርሴን ማሊያ ሊለብስ? ይሄንንማ ፈጽሞ አያደርግም።
ቆይ እሺ፣ ድንገት ፍቅር አውሮት ቢያደርግስ?
መሴ ደግሞ ግትር አትበላ። በቃ አያረግም አልኩ አያረግም።
እኔ እንግዲህ ተናግሬያለሁ፣ በኋላ መውጫ እንዳይጠፋሽ።
አረ በእናትህ ለማንኛውም የክለብ ደጋፊ ማሊያውን አውልቆ መጣል እንደኩት ቀላል አይደለም።
እኔ ግን ነገር ምንም እያማረኝ አይደለም።
አታስብ እባክህ።
ኧረ አላስብም።
አረ በቃ አይሆንም አልኩ፣ አይሆንም።
ቆይ ልጁን ግን ምን አድርግ ነው የምትለው?
ምን አገባህ አንተ? አያገባም። ዝም በል እሺ ናታን።
ሱራ ግን ታውቀዋል። በማይሆን ነገር እኮ ነው የጨቀጨቅከኝ ያለው።
ይኸውልህ ዳኑ የምትቀርብ የምትስም የምትጠጋ ጃምና የምትል ለ setup ነው።
ምንም ቢሆን በቃ እንደዛ ስትለኝ ደስ ይለኛል።
አበስ ገበርኩ ደስ ይለኛል ያልከው። አሬ ልጅ ጨጓራዬን፣ አሬ ልጅ ጨጓራዬን አቃጥሎ ሊገለኝ ነው። እዛ ክለብ ያቃጥለኛል፣ እዚህ ደግሞ አንተ።
አንተ ቆይ በሰው private life ላይ ምን አገባ?
ምን አገባህ አንተ ራስህ?
ማንን ነው?
አንተን አዎ ይሄ ጫጩት ኢንዶሚ generation።
ነው? ይኸውልህ እኔ ናታን ማንም እኮ እንዳላሳይ።
ምን ልታመጣ? መጀመሪያ ዳይፐርን ቀይር እሺ።
አ ምን እያልሽ ነው ፓፓ?
ኧረ ዝም ብለሽ ቁጭ በይ፣ እኔ ስራዬን እየሰራሁ ነው። አንቺ ግን ማሊያ እኮ ድጋሚ ላስገባ ብል እምቢ አለኝ። ኧረ ግን ገንዘብ የት ነው የሚሄደው? አይ
አሃ አናትሻ እንዴት ነሽ?
የት ነሽ?
መሴ ጋ ሱቅ ነኝ። ምነው ችግር አለ እንዴ?
ስመጣ እነግርሻለሁ። አሳያለሁ። ናታን እኔ ህፃን ነኝ፣ ጠብቅ።
እህት እናቴ ብጥሹ ብጥሹ እሹ እሹ። አይ ልጅነት እያየና ልጅ እንዴት እንደሚያደርገው ምንም አታመጣምሽ አቃጣሪ።
ቆይ ናታን ምን አድርጊ ነው የሚልሽ?
ምን እንደሆነ አላውቅም፣ ብቻ መጥቼ አወራሻለሁ ምናምን ነው ያለው።
እኮ እዚህ ሊመጣ
አና ምንሽ ደበርሽ እንዴ?
ኧረ
በቃ ሱራ ነው መሄድ አለብኝ።
ወዴት ነው የምትሄደው?
ዳኑ ጋር።
አንተ ልጅ አማህ እንዴ?
Please ሱራ አታዝገኝ።
እሺ አላዝግም። ትንሽ ሰዓት እዛ ጋር ቁጭ ብለን አየር ኮም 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 እናድርግ።
እኔ እኮ normal ነኝ። ለምንድን ነው አየር የምስበው?
አይ ግድ የለም። አሁን ለአንተ አየር ኮምኮም ማድረግ ትንሽ ያስፈልጋል። እ?
ወይኔ ጆሲ። እሺ ና እንቀመጥ።
አዎ እንደዚህ ነው የሚባለው።
ቆይ አንተ ምን ቢያጋጥም ነው እንደዚህ በእግር በፈረስ የፈለግ?
ይሄ ሱራ አናዶኝ ነው።
ሱራ ምን አደረገ?
እኔንማ ምን ያደርገኛል?
እና ማንን ነው?
እኔ ታውቂያለሽ አይደለ በሰው life ጣልቃ የሚገባ ሰው አይመቸኝም።
ቆይ ሱራ በየት በኩል ነው ያንተ life ውስጥ የገባው?
የኔ life ላይ ማን ያስጠጋዋል ብለህ ነው?
እና
ጆይን እኮ ጨቅጭቆ ሊገለው ነው።
ምን አደርግ ብሎት?
በአንቺ የተነሳ ነው።
አየሁ አይደል ምሴ ልጁ ምን አርግ እንደሚለው።
ቆይ ምን ሲለው ሰምተህ ነው?
ምንም አየው ነገር አለ። አንዴ ለምለማ ላይ ክብር አይኖርም፣ አንዴ ምንነን፣ አንዴ እንደዛ አታረግም። ወይኔ ልጁ ሊያብድላችሁ ነው።
ቆይ ግን አንቺ ለምን ይሄን ነገር አታቆሙትም?
ችግሩ እኮ እኔ ጋር አይደለም ያለው።
እንዴት?
እኔ ከሱራ ጋር ያለኝን እልህ ባቆም ጆዬ እንደሆነ ለእኔ ያለው ፍላጎት አይቀንስም።
እና
እናማ ምንም ላደርግ አልችልም እያልኩ ነው።
አንቺ ካሰብሽበት ከዚህ በኋላ ከአንተ ጋር ምንም አይነት ግንኙነት አልፈልግም ብለሽ ቁርጥ ያለ ውሳኔሽ መናገር ነው።
እንደዛ ባረግ ሚተው ይመስላል።
እንግዲህ ይመስለኛል።
እንደዛ ከሆነማ ቆይ ልደውልለታ፣ ሚለውን ትሰማለህ።
አሁን ያልኩ ገባ?
ምንም እየገባኝ አይደለም። ቆይ አንተ እንደዚህ የምትለኝ ለራስህ አስበህ ነው ወይስ ሌላ ነገር አለ?
ታዲያ ለአንተ አስቤ ነው እንጂ ሌላ ለማን አስባለሁ?
ለራስህ አስበህ ነው።
ደግሞ ይህም ማለት ነው?
ሲያቀብጥ ጆሲ በአንቺ ፍቅር ክለብ አይቀይርም ብለህ ተወራርዳለህ አይደል?
አዎ ግጥም አድርጌ ተወራርጃለሁ።
አየህ አይደል ከኔ ጋር የምትከራከረው በውርርዱ የሆነ ብር ልበላ እንጂ ለእኔ አስበህ አይደለም።
እንደዛ ነው የምታስበው?
እና እንዴት ላስብልህ?
ቢያንስ የኔን ነገር ትተህ እንዴት ለማሊያችን ክብር አታስብም?
አስባለሁ።
ብታስብማ ዳናይት የኔ ካልሆነች ብለህ ችክ አትልም ነበር።
ሲጀመር አንተ በራሴ እንደወስን መች እድል ሰጠኝ?
ይኸውልህ brother፣ እድል ያልሰጠው እኮ አዝማሚያክ ምንም ስላላማረኝ ነው።
እባክህ አጨቅጭቀኝ። እንደውም ደወለች።
እንዳታነሳው።
አያገባም። Hello ዲኑ፣
Hello ጆዬ፣ ደግሜ ደወልኩብህ።
ስለ ደወልሽ ደስ ብሎኛል።
አሁን አንድ ውሳኔን ላሳውቅ እፈልጋለሁ።
ምንድን ነው እሱ?
በማይሆን ውርርድ ያንተን ስሜት መጉዳት አልፈልግም።
ማለት?
እኔና ሱራ በአንተ የተነሳ እልህ ውስጥ እንዳለን ታውቃለህ?
አዎ አውቃለሁ።
እናማ አንተን እያገኘው ማጫወት ጊዜ ምሰጠህ ምናምን እሱን ለማሸነፍ ያክል እንጂ ከአንተ ጋር ፎንቃ ምናምን ኖሮብኝ አይደለም።
እና?
እናማ ዳናይት ካሁን በኋላ የኔ ትሆናለች ብለህ እንዳታስብ።
እስካሁን ላደረግኩብህ ነገር በጣም ይቅርታ። ቻው።
Hello ዳኑ፣ ዳኑ፣ ወይኔ ዘጋችሁ።
እሰይ፣ እንደውም ደግ አደረገች።
ይህ ሁሉ ነገር እየሆነ ያለው በአንተ ምክንያት ነው። ለአንተ ደግሞ ማድረገውን አሳያለሁ። እሺ?
ምን ልታደርግ?
በአደባባይ ከማንቸስተር ዩናይትድ ደጋፊነቴ ወደ አርሰናል ደጋፊ መቀየሬን አውጃለሁ።
አበስ ገበርኩ። ይሄ ነገር ሲፈጠርማ ቆሜ ላይ
እሱን አሳያለሁ።
አሬ ልጅ ሞቼ ነው ቆሜ። ማንቼማ ሲከዳ ዝም ብያ ላይ ጆሲ በጣም አዝናለሁ። እስካሁን ታከስኩ እንዴ ማንቼ የማታውቀውን ሱራን አሳያለሁ፣ አሳያለሁ፣ አሳያለሁ።
ሩት፣ አሼ፣ ሰላም ነው አሼ?
ምን ሰላም አለ ብለህ?
ምን ነው የተፈጠረ ችግር አለ እንዴ?
ምሴ፣ አሁንስ ሁሉም ነገር ምርር ብሎኛል።
እንዴ ይህንን የሚያወራው እኔ ማውቀው አሼ ነው ወይስ ሌላ ሰው?
አትጠራጠር፣ አሹ ራሱ ነው።
እኮ ምንድን ነው የተፈጠረውን ነገር ለምን አትነግረኝም?
ችግሬን ጭንቀቴን እያወቅህ ምን እንደተፈጠረ ንገረኝ ትለኛለህ እንዴ?
ብቻውንም የሩት ጉዳይ እንዳይሆን።
አዎ የሩት ጉዳይ ነው።
እንዴ የእሷ ነገር በሽማግሌ ተፈቷል ብለኸኛል ነበር እንዴ?
መፈታቱንማ ተፈቷል። እሷ ግን ቃሏን እያከበረች አይደለም።
እንዴት ማለት?
ይታይ እንግዲህ ሽማግሌዎች ፊት እሺ እስማማለሁ ብላ ልክ ቤት ስንደርስ ምን ብትለኝ ጥሩ ነው?
ምን አለች?
ይኸውልህ ግልጹን ልንገርህ፣ አርሴናል የፕሪሚየር ሊግ ዋንጫ ብቻ ሳይሆን የሻምፒዮንስ ሊግ ዋንጫ እስካልበላ ድረስ መቼም ቢሆን አርግዤ አልወልድልህም አትለኝ መሰለህ?
ምን የምርህን ነው?
ምሴ ሙት የምሬን ነው።
ቆይ ወያላ ሆና መቼስ ልጅ መሸከም ከብዷት አይደለማ ወይስ ሌላ ያልገባ? ቆይ ምን ማለት ነው ይሄ?
እኔ ምን አውቃለሁ ምሴ። እንዴ ቆይ በዚህ አይነት ሁኔታ እንዴት ነው የምንዘልቀው?
አይ ወይ ጣጣ።
ጣጣ ብቻ። አሁን አሁንማ ቁጭ ብዬ ሳስበው ለምንድን ነው ያገባኋት እስከ ማለት ደርሻለሁ።
አንተ ያማል እንዴ? እንዴት እንደዚህ ትላለህ? ትልቅ ሰው አይደለ እንዴ?
ምን ላድርግ ቢመረኝ እኮ ነው።
እኮ በቃ ተረጋጋ። እሷን እኔ አወራታለሁ።
እባክህ አትልፋ።
ለምን?
ሽማግሌዎችን እምቢ አለች፣ እንዴት አንተን እሺ ትላለች?
እሺ በቃ አንተ ተረጋጋ። እሷን እኔ በምንግባባበት ቋንቋ አወራታለሁ።
ከሆነልህማ በምን እድሌ፣ ግን አይመስለኝም።
ምን ሆነሃል አንተ? አታውቀኝም እንዴ? ሚሴ እኮ ነኝ። እንዴት አድርጌ እንደማግባባት አሳያለሁ።
እሱንማ መቼ አጣሁት መሴ፣ እሱንማ መቼ አጣሁት።
እኮ በቃ ካወቅከው ተረጋጋ።
እሺ ካልክሽ ምሴ በሚገባት ቋንቋ አውርታት አሳምንልኝ። አለበለዚያ አይኔ እያየ በልጅ አምሮት ተቃጥዬ መሞቴ ነው።
አይ አይታወቅም እኮ ምናልባት እኮ ቀጣይ ዓመት አርሰናል የፕሪሚየር ሊጉን ዋንጫ ሊያነሳ ይችላል።
ስማ ትቀልዳለህ እንዴ? እኔ እኮ አርሴናል የምደግፈው ኳስ ወድጄ አይደለም፣ አይኔም በአይኔ ለማየት ነው።
ውይ ይህን ፊት ደግመህ ልታየው ነው እንደ ይህን ሁሉ ርቀት የምትሄደው? አረ ይቅርብህ። እኛም እኮ ለምደን ነው። ራስህንማ በአይን ካየህ ጥሩ አይመጣም፣ ትሞትብናለህ። አይ አንተ።
በእናትህ ምሴ፣ በእናትህ በእናትህ ዛሬ ምንም የቀልድ mood ላይ አይደለም።
በቃ እሺ ተረጋጋ፣ እኔ አወራታለሁ።
እባክህ ምሴ፣ የምወዳትን ልጅ ሳላጣት የምወደው ትዳር ሳይፈርስ ድረስልኝ። አለበለዚያ ማበዴ ነው።
ምንድን ነው አንተ እንደ አዲስ ትዳር ነው ይሄን ያህል ክችች የምትለው? በቃ አወራታለሁ አልኩህ አይደል እንዴ? አሁን እሄድልሃለሁ።
ልቅዳልህ?
ለአንተም እያዘንኩ ነው አባቢ፣ ይቅርብህ። በቃ እሷን አውርቻት ምናምን እደውልልሃለሁ። ደህና ዋል አባቴ።
ዲያጎ ጆታ በአጭር ተቀጨ። የእናቴ ልጅ ለእኔ አድርገው ለእኔ አድርገው።
ሻሻን ሲልሻል ማን እንዴት ነሽ? Peace ነው። ምን አቦ ሆነህ ነው ፊትህን የዘፈዘፍከው?
እንዴት አልዘፈዝፈው?
እና ከሆነ አትናገርም? ምንድን ነው የምታጉረመርመው?
ቆይ አንቺ ራሱ የሆንኩትን እያወቅሽ እንዴት ትጠይቅኛለሽ?
አቦ የሆንከው የምትናገር ከሆነ ተናገር። አሁን ወደዛ።
ቆይ እኔ የምለው ልጁ ምን ብታስነክ ነው ማሊያን የሚያክል ትልቅ ክብር እንዲቀይር እንዲያንገራግር ያደረግሽው?
በእሱ ነው እንዴ እንደዚህ አፍንጫ ነው የነፋው?
አዎ በዚህ ነው። ተናገር። ይሄ ምንድን ነው?
እኔ እኮ መጀመሪያም አሰላለፌ 4-3-3 ነው ብዬ ነግሬ ነበር።
እና የሆነ እንደሆነስ?
እናማ ሳጠቃም ስከላከልም የሚችለኝ ሰው የለም ማለት ነው።
ለነገሩ አልፈርድብሽም። የማሊያ ክብር ምን ያህል ትልቅ እንደሆነ አልገባሽም። ምን አስቅሻል?
አይ እኔ እኮ ጋርናቾ ትዝ ብሎኝ እኮ ነው።
ጋርናቾ ደግሞ ምን ሆነ?
እንዴ ረስተው እንዴ? እንደውም ባለፈው ትዝ አይልህም የአስቶን ቪላ ማሊያን ገርግዶ የመጣው? እኔ እኮ መጀመሪያም ነገርኩ፣ ደጋፊው አይደለም ተጫዋቾቹ ራሳቸው ማለት ነው የማንቼን ማሊያ አይፈልጉትም። ገባ?
ሲጀመር እኮ ጋርናቾ ለሽያጭ የቀረበ ተጫዋች ነው። ስለዚህ አልፈርድበትም።
ስማ ጆሲን ደግሞ የሌለ ነው ለሀጩን ያዝረከረኩለት። አሁን ሄዳ ነው ግን ይመቸኝ የምር የአርሱ ባሉን ይቆጨኝ ነበር።
ደግሞ ወያላ ደጋፊ መሆኑ ምንድን ነው የሚያስደስተው? ምን ያስደስታል? የዋንጫ ራብተኛ ሁላ።
አሁን በቅርቡ ውርርዱን መሸነፍ ስለማይቀር የዛኔ ቅጥል ትያታለሽ።
ኧረ እባክሽ ሞቼ ነው ቆሜ የምሸነፈው።
እናንተ ለሻሼ ብለህ የልጁ የፍቅር ጥም ላይ ስግጥ ልትል ብቻ ባልሆነ።
ቀላል እሰግጣለሁ። ይኸውልሽ ደግሞ እኔ ሱራ ማለት ነው ማንነቴን አሳይሻለሁ። በምን አይነት password እንደምቆልፈው አሳይሻለሁ።
ኧረ ወይኔ ፋራ ነህ እንዴ አንተ?
እንዴት?
አንተ በፈለግከው password ብትቆልፈው እኔ ዳናይት በአንድ kissing password ህን መሰባበር የሚያቅተኝ ይመስላል?
ምን
ምን ታፈጣለህ? ስማ አሁን ጆስዬ የት ነው ያለው? በእናትህ።
ጆስዬ ነው ያልሽው?
አዎ ጆስዬ። ምን እሺ ኮምፒሽ ሊንጫጫ ብቻ ባልሆነ።
ወይኔ ሱራፌ፣ ወይኔ ሱራፌ፣ እንዲህ እየተልሞሰሞሽ ነው የልጁን ልብ ቅልጥ የምታደርጊው። ወይኔ ወይኔ፣ ድሮም ሴት ወያሎች እንደዚህ ናችሁ።
ማቲ ታማኝ የቼላው ደጋፊ ይላል።
ናታን ይላል የሊቨርፑል ንጉስ የጋርዲዮላ ቡችላ።
ብንከባበር ይሻላል።
ደግሞ ምን እሺ
ታውቋል፣ ቡችላ እኮ እያልከኝ ነው ያለው።
እና ታዲያ የጋርዲዮላ ቡችላ መሆን እኮ ለእናንተ መታደል ነው።
ለነገሩ ልክ ነህ። አንተ ላይ የዲሳሲ ቡችላ።
ምን አልክ?
ብድር በምድር።
አይ እንግዲህ ማን እንከባበራ። ታውቂኛለሽ፣ እኔ ማቲ ስናደድ እንዲህ እንዳልቦረሸ።
እባክህ ወሬ አታብዛ። አሁን ከየት እየመጣ ነው?
እባክሽ ሳሙና ጨርሼ ልገዛ እየሄድኩ ነበር።
እባክሽ እኔም ወደ ጆሲ ጋር ለመሄድ እያሰብኩ ነበር።
እዛ ደግሞ ምን ታደርጋለህ?
ያ በጆሲ ብሶት እየሰሙ ልፍታታ ነበረ።
ምን እዛ ሄደሽ የእሱን ብሶት ከምትሰሚ ለምን እኔ ጋር ስፓት ሂደን ቺኮቹ ቀሻ ቀሻ ቺኮች ከእነሱ ጋር ለንፏ አንልም።
ኧረ ላሽ አንተ የደበረም እንዴ?
ምን ሆንክ ደግሞ?
እዚህ አስፓልት ላይ ቁጭ ምናምን ከቸከስ ገና ኧረ አይመጡም።
ውይ አፉ በይ ለካ ጩጬ ነሽ። እንደኔ እኮ በቃ ጸድ ይመስለሽኝ እኮ ነው።
አሁን ወሬ አታብዛ።
አሁን አንድ ነገር ልጠይቅሽ፣ አብረኝ ትሆናለህ አትሆንም?
ለነገሩ ልክ ነሽ። በአንቺ ላይ ብደበር ይሻለኛል። እና እንሂድ።
አንተ እኔ መደበሪያ ነኝ እንዴ?
Of course ቼላው እኮ ሁሌ ለኛ ሁሌ መደበሪያችን እኮ ነው።
ነው አይደል? ቼላ መደበሪያ አይደለ?
ቀጥሉ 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 ቀጥሉ።
አንተ ምንድን ነው እንደዚህ የምታስጨንቀኝ?
እኔ እኮ ላስጨንቅሽ ፈልጌ አይደለም፣ ግን ያሼ ስሜት አሳዘነኝ። ታውቂያለሽ፣ እሱ ነው በደንብ የሚያሳስበኝ። ወይ ያሼ።
እኔ ያልገባኝ ቆይ ለምንድን ነው ይሄ ነገር እንደዚህ ሆዱን የሚቆርጠው?
እንዴ እንዴት አይቆርጠው? ስሜት እኮ ነው።
ስንገባ የአርሰናል hard fan እንደሆንኩኝ ያውቃል። አሁን እንደዚህ ምንድን ነው የሚያደርገው?
አይ አያሼ አትፍረጂበት። ልጅ ለመውለድ ካለው ጉጉት የተነሳ እኮ ነው ይሄን ፊት ሆኖ ድጋሚ ሊያየው። ሲያሳዝን።
ተናገርኩ እኮ አርስዬ ፕሪሚየር ሊጉን ከበላ ደስ እያለኝ አርግዤ እወልድለታለሁ።
ካነሳ ደስ ይላል። እሺ ቆይ እንደው እንበልና እሺ ባይበላስ? አይበላም ለነገሩ።
ለምንድን ነው የማይበላው? እናንተም የሼቦ ደጋፊዎች አትበሉም ተብላችሁ ከ31 ዓመት በኋላ በልታችኋል።
እና ልጅ ለመውለድ 31 ዓመት እንጠብቃለን እያልሽኝ ባልሆነ።
ኦ እኔ እንደዛ አልወጣኝም። ማለት የፈለግኩት ገብቶካል።
እኔ ግን ምለው አሼን ግን ትወጂዋለሽ?
ምን ማለት ነው? በጣም ነው የምወደው።
ማለቴ ካርሲ ያስበልጠሽ?
መሴሙት በጣም እያናደድከኝ ነው። ምንም የማይነጻጸር ነገር እኮ ነው እያነጻጸርክ ያለው።
እንዴ እንዴት ነው ማላነጻጽረው? ፍቅርና ኳስ እኮ ሁለት የተለያዩ ነገሮች ናቸው። ያውም እናንተ በትዳር ተጣምራችሁ።
በትዳር የተጣመርን እንደሆነስ ምን ጥፋት አየህብኝ?
እንዴ እንዴት ነው ጥፋት ማየው ነው? አንድ ሰው ሚስት አግብቶ እንትን ካላለ ካልወለደ ምኑ ምኑ ነው? አንቺ እኮ ልጅ አልወልድም እኮ ነው እያልሻለሽው።
እኔ እኮ ይሄንን ያልኩት በቅርቡ መውለድ ስለምፈልግ ነው።
እንዴት?
ግልጽ እኮ ነው ምሴ። አርስዬ በቅርብ ዓመታት ውስጥ ዋንጫውን እንደሚበላ እርግጠኛ ነኝ።
አይ ሌሎቹ ቲሞች መጫወት ካቆሙ ሊበላ ይችላል። እንደው እሺ ይሁን እንደው ይብላ እንበል። አንቺ እንዳሰብሽው ባሰብሽው ጊዜ ባይበላስ?
ቆይ አንተ ዛሬ እንደዚህ የምታማርትብኝ ምን ሆነ ነው? እኔ እንደዚህ አይነት ነገር ደስ አይለኝም።
ይኸውልሽ ሩት፣ ካሹ ጋር እንደምትዋደዱ አውቃለሁ። ግን ይህ ኳስ የሚባለው ነገር ትዳራችሁን ወዳልተፈለገ አቅጣጫ እንዳይመራው እፈራለሁ።
ምንም አይፈጠርም። ኳስም ቢሆን ፍቅራችንን ያጠነክረዋል እንጂ አያደበዝዘውም። እኔ እኮ ያልገባኝ እሱ ወንድ ልጅ አንዴ ምን እንደዚህ የሚያደርገው?
ምን ማለት ነው?
እሱ በፈለገው ሰዓት መውለድ ይችላል። እኔ ሴቷ እንኳን እንደሱ እኮ እድሜ አላስጨነቀኝም።
እንዴ እንውለድ የሚለው እኮ ምናልባት ላንቺ አስቦም ሊሆን ይችላል።
ምን አልክ አንተ?
ደግሞ ምን ሆንሽ?
በአሽሙር እድሜሽ ሄዷል እያልከኝ ነው አይደል?
በእርግጥ እኔ እንደዛ ለማለት ፈልጌ አይደለም። አንቺ ካመጣሽው ግን ይሁን።
ምን ለማለት ፈልገህ ነው?
ምንም። እኔማ ምን እላለሁ? መቼ እንድልድል ትሰጪኝና?
አንተ እኮ ታላቅ ነህ።
ልሁና ታዲያ። ቆይ ግን አስበሽዋል? ከ2 ከ3 ዓመት በኋላ አንቺን አይቶ አሁን ሚዜ ታላቄ ነው ብትይ የሚሰማሽ የምታገኝ ይመስልሻል?
አሁን ደሜን አታፍላው።
እሺ ልፍታሽ። ለማንኛውም ግን አስቢበት። ሁሉም ነገር ልክ ስኖረው ነው መልካም የሆነው።
አታስብ፣ በእኔና ባሽዬ መሀል ምንም አይፈጠርም።
አይ።
እንዴት ናችሁ?
ጆሲ ጆሲ፣ ና ና እንጂ ና አባት ና እዚህ ጋር ተቀመጠ። የክለባችን ዘብ ና ና እዚህ ጋር።
ማሽቃበጥ Pro Max ይልሃል። ይሄ ነው።
አንቺ አያገባሽም። እሺ ይኸውልሽ፣ እኛ ማንቸስተራውያኖች ፍቅራችንን ሰላምታችንን የምንገላለጸው እንደዚህ ነው አይደለ? አይደለ ጆሲ? ና።
ጆስዬ የኔ አባት።
አንቺ ዝም በይ፣ ዝም ዝም። እንዴ የኔ አባት አይባልም ነውር ነው። እሺ።
አያገባህም።
እንዴ እንዴት አያገባኝም?
ጆስዬ አጠገቤ ብትቀመጥ አይሻልም?
ደስ ይለኛል።
አንተ ሬን ነው
አጠገቧ ሊቀመጥ ነው።
እንዴ እንዴ እኔንም ክለባችንን ማዋርደ ከሴቶ እያላ ጋር ልትቀመጥ?
ሱራ ይሄ ይቅርታ፣ ዳኑዬን ወያላ ስትላት ይደብረኛለሽ።
ወይኔ ወይኔ፣ በጠራራ ፀሐይ መከዳቱ ይላል። ይሄኔ ነው።
ይቅርታ ሻሻንስ ወደ ውጭ ቢወጡልን ደስ
አንቺ ከቤቴ ታባሽ ነው መውጣልሽ። አንተ ጆሲ አጠገቧ ቁጭ ብለህ ሻሻን ስትጥል ዝም ትላለህ?
በዳኑዬ አንደበት እኮ እሬት ራሱ ይጣፍጣል።
ውይ ውይ፣ ወይኔ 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 ሮኒ ወይኔ ሮኒ፣ አሁን ምንድን ነው የምለው? ወይኔ ቅሌቱን አልሰማ። ወይኔ ወይኔ ወይኔ፣ አንተ ማፈሪያ።
አረ ሻሻንስ በቃ አጥፍ በሉ። የምን መቀስ መሆን ነው? እስቲ እኛም ፍቅራችንን እንኮምኩምበት።
ይቺ ምን አይን አውጣ ነች። ይኸውልሽ እኔ ይሄንን ከማይ ድፍት ብል ይሻለኛል።
እስከ ዛሬ ራሱ አለመደፋትህ እኮ ይገርመኛል። ክለባችሁ እኮ ሲጀምር ቀድሞ ድፍት ብሏል።
እንደውም ይደፋ ነገር ድፍት ያርግሽ። አንቺ ምን ታደርጊ? ይሄ ከሃዲ ነው እንጂ አስደፈረን።
እኔ ደግሞ ምን አጠፋው?
አንተ አታፍርም እንዴ? ደግሞ ምን አጠፋው ትላለህ? የማንቼን ማሊያ ረግጠህ ሄደህ ምን አጠፋው ስትል አታፍርም?
አረ brother በቃ አጥፍ በይ። አንቺ single ሆንሽና ጆስዬ single ሆኖ መቅረት አለበት እንዴ?
ይኸውልሽ ልንገርሽ አይደለ በዚህ ጦርነት ውስጥ የተማረከውን ወንድሜ ሳላስፈታ የትም ንቅንቅ አልልም።
ቆይ እኔ ፈልጌ ለተማረኩት አንተ ምን አገባ?
ኧረ ተው ወንድሜ ተው ተው ተው፣ እንደሱ አትናገር ተው። ለነገሩ አንተ ምን ታደርግ? የሰራችብህ ትብታብ ነው እንጂ አንተማ በጤና አይደለም እኮ። እንዲህ።
አረ ሱራ ራስህን እያቀለልክ ነው። ምን እሺ በቃ ተቀየስ።
ዳኑ እውነቷን ነው። በቃ ውጣልንና ፍቅራችን እናድረው።
ይኸውልህ ግደሉኝ አይደለም በዚህ በዚህ ረዱኝ፣ አልወጣም።
በቃ ጆስዬ ወይ ለምን መኝታ ቤት ገብተን ወደ ወዳችንን አናወራ?
ደስ ይለኛል።
መኝታ ቤት በቃ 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 እወጣለሁ። ግን ይኸውላችሁ በአንድ ነገር የምንስማማ ከሆነ ብቻ ነው።
በምንድን ነው የምንስማማው?
ይኸውላችሁ ተሳስታችሁ ተሳስታችሁ ወደ መኝታ ቤት እንደማትገቡ ቃል ግቡልኝ።
አንተ ያማል እንዴ? ምንድን ነው የምገግመው?
ጆሲ፣ ወድጄ እኮ አይደለም፣ ለአንተ አስቤ ነው ወንድሜ።
አንተ ውጣ ተባልክ አይደል እንዴ?
እሺ እወጣላችኋለሁ፣ ግን በእናታችሁ እንደው በኳስ አምላክ፣ እንደው በኳስ አምላክ ተሳስታችሁ ወደ መኝታ ቤት እንዳትሄዱ ማሉልኝ።
አንምል።
ለምን?
ምክንያቱም ሙዳችን ከፍ ካለ ወደ መኝታ ክፍል መግባታችን አይቀርም።
እንደዛ ከሆነማ የትም አልሄድም።
ሱራ፣ አሁን ደሜ እየፈላ ነው።
ይፍላ፣ ጠጣው። ይኸውልህ ይሄ ሁሉ መስዋዕትነት እየከፈልኩ ያለሁት ለክለቤ ነው፣ ለማንቼ ነው። እሺ forever።
እና ለክለብ ያለን ፍቅር የምታሳየው የኔን ፍቅር በመቅጨት ነው እንዴ?
ቆይ አንተ ለምን አትነቃም? እሷ እኮ እንደዚህ እየሆነች ያለችው አፍቅርህ አይደለም።
የፈለገ ይሁን ባታፈቅረኝም በቃ ከእሷ ጋር አንድ ቤት ውስጥ አይን አይኗን እያየሁ ሳወራት ደስ ይለኛል።
አይ brother ሰማሻ?
እንደው መኝታ ቤት አትገቡም ብያለሁ፣ አትገቡም። ይኸውላችሁ መኝታ ቤት ከገባችሁ ሬሳዬ ላይ ተረማምዳችሁ ነው። አለቀ።
እቴትዬን አንገባም። ዳኑ በቃ አንቺ ማያለት
እህትዬው እኔን ሳይን በቃ አንገባም።
ምን አማራጭ አለኝ? ቢመረኝም አማራጭ የለኝም። ተጠንቀቅ፣ ሴት ወያላ እንዳታምንሽ ተጠንቀቅ። ወይኔ
የኔ ወንድም slipper ሽን እንዳረሽ ጫማሽን አድርገሽ ውጪ።
ውጪ
እንዳትመለስ ብዬ
ተጠንቀቅ፣ ሴት ወያላ እንዳታምን።
ሱራ ሂድ።
ልክ እንደ እዛኛው ልጅ ተጠንቀቅሽ፣ ታሳብዳለች። ወይ ተጠንቀቅ።
Yes! አባቱ አቃጠልኩት።
ዳኑዬ ቅድም እኮ ስለ ናፍቆቴ ምናምን እያልሽ ስታወሪ እኮ የሌለን የተመቸኝ።
አረ ብዙ አትመሳሰጥ። እኔ ሱራ እናቃጥለው ብዬ ነው።
አረ ዳኑ ይደብራል። በሰው ስሜት ላይ ቁማር አይመጣውም።
ስለምን ቁማር ነው የምታወራው? ሲጀምር እኔ አስገድጄ ነው እንደ ስሜት እንደኔ እንዲሰማ ያደረግኩ?
እሱማ የተሸነፈ ነው።
ስማ፣ መጀመሪያም ይሄንን እድል ልሰጥ ያሰብኩትኝ አርሴን ለመደገፍ ዝግጁ ስትሆን ብቻ ነው።
ቆይ እኔ ክለብ ብቀይር አንቺም እንደምትጠቀሚ?
ቀላል እጠቀማለሁ። አንድ ሻሻንስ ከምድረ ገጽ ያጠፋው ነው የሚመስለው።
ዳኑ ግን ለእኔ ምንም አይነት ስሜት የለሽም?
የሻሻንስ ደጋፊ ስለሆንክ የጥላቻ ስሜት ይሰማል።
አረ ኳስና ፍቅርን እንለይ።
እሺ ለየናቸው እና ምን ይጠበስ?
ቢያንስ ለአንቺ ያለኝን ፍቅር ተረጂና ወዬ በይኝ።
ይኸውልህ ነገርኩህ እኮ፣ ወይ እንድልህ ከፈለክ ማሊያ ቀይር አልኩህ እኮ።
ችግር የለውም። ለፍቅር ስል ምንም አደርጋለሁ።
እኔም ለአርሴ ስል የምችለውን በሙሉ እሞክራለሁ። በላውን ቸው በቃ።
በቃ።
እና ምን ፈልገህ ነው?
ምንም።
በል ደህና ሁን እባክህ።
እሷንም ሲያደርጋት ልክ እንደኔ ፍቅር ይዟት ማየት ጉድ ነው ለኔ። ያኔ እንዳሾፈች በፍቅር ቤቴ በሷም ደርሶባት ዛሬ ማየቴ።
አሁን ቡካዮ ሳካና ብሩኖ ፈርናንዴዝን በአካል ባናገኛቸውም የሚለብሱትን original ማሊያ ግን ማግኘት ተችሏል። ለዚህ ደግሞ ቶፕ ስፖርት ሁነኛ መፍትሄ ነው። የስፖርት መገልገያ ዕቃዎች መሸጫ ሱቅ ጥራታቸውን የጠበቁ ማሊያዎች፣ ቁምጣዎች በፈለጉት የዕድሜ ክልልና በፈለጉት size original ማሊያዎችን ለማግኘት ብቅ ይበሉ። Original የአውሮፓ ሊግ ክለቦች ማሊያዎችን ይዘን ብቅ ብለናል። የገዙት ማሊያ ላይ የፈለጉትን ነገር ማጻፍ የሚፈልጉ ከሆነ እዛው በሱቃችን ይስተናገዳሉ። አድራሻችን ሃናን ፕላዛ ሁለተኛ ፎቅ ላይ ያገኙናል። ቶፕ ስፖርት።
አሹዬ፣ ደግሞ ምን ሆንክ?
ምን እንደሆንኩማ ታውቂዋለሽ።
አሁንስ ይሄ ጭቅጭቅ ነው ስልችት ያለኝ።
እኔስ አልሰለችሁሽም?
ቆይ ጸብ በደላላ መሆኑ ነው?
ለነገሩ አንቺ መቼም ነው የማይገባሽ።
እሺ ቆይ ምኑ ነው የማይገባኝ?
ምን እንደምፈልግ ምን እንደማስብ ነው።
የምትፈልገውን እሺ ንገረኝ።
ልጅ ልጅ ነው የምፈልገው።
ስለ እሱ ጉዳይ ተነጋግረን የጨረስን መሰለኝ።
አንቺ ጨርሰሽ ሊሆን ይችላል፣ እኔ ግን አልጨረስኩማ።
እና ካልጨረስክ ተናገራ።
ይኸውልሽ የኔ ፍቅር፣ እኔ በጣም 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 ነው የምወድሽ።
አውቃለሁ።
አሁን ግን ኳስ በእኔና በአንቺ መሀል የገባ ትልቅ እንቅፋት ሆኗል።
እና ምን አድርጊ ነው የምትለኝ?
ለምን አትረጂኝም?
እኔ እኮ ልረዳህ እየሞከርኩኝ ነው፣ ግን አንተ ከሆነ ጊዜ ጀምሮ በጣም ጨቅጫቃ እየሆንክ ነው።
እኮ ጨቅጫቃ የሆንኩት እኮ ለፍቅራችን ስለማስብ፣ ለፍቅራችን ስለምጨነቅ እኮ ነው።
እሱማ እኮ ይገባኛል፣ ግን
ይኸውልሽ የኔ ፍቅር፣ ልጅ ብንወልድ እኮ እንበዛለን። በዛ ላይ ደግሞ አንድ የአርሴናል ደጋፊ እናፈራለን ማለት ነው። ይሄን ነገር ግን አስበሽበታል?
እኔ እኮ ነገርኩህ፣ ዘንድሮ ፕሪሚየር ሊጉ የኛ ነው። ያኔ አርግዤ እወልድልሃለሁ።
ቆይ ካልበላችሁስ?
እንበላለን፣ እመነኝ።
ካቻምናም አምናም እንደዚሁ ነው ያልሽ። ከተጋባን 3 ዓመታችን፣ ከኔ ኋላ ያገቡ ጓደኞቼ ወለዱ፣ ያውም ሁለት የወለዱ አሉ። እኔ ግን እዚህ
ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም ሲባል አልሰማህም?
ለነገሩ እኔ ነኝ ጥፋተኛ። ልፋ ቢለኝ እንጂ እሺ እንደማትኝማ አውቅሻለሁ።
እንደሱ ነው የምታስበው?
ታዲያ እንዴት ላስብ? ድሮ ስለ ሽማግሌዎች እሺ ያላልሽ እኔ እንዴት እሺ ትኛለሽ?
ወዴት ነው?
ሰላሜን ፍለጋ።
ምን ማለት ነው?
በጣም እወድሻለሁ። ነገር ግን ከአሁን በኋላ እዚህ ቤት ውስጥ መቆየት ያለብኝ አይመስለኝም።
እኮ ለምን?
ምክንያቱም አለኝ ያልኩት ትዳር ስለሌለኝ።
ቆይ ዛሬ አንተ ምን ሆነሃል?
መጠበቅ ደከመኝ፣ ሰለቸኝ፣ ታከትኩ። ትዳር አለኝ ብለሽ ስትወስኝ ደውይልኝ።
ብቻ እየቀለድክ እንዳይሆን።
ቻው።
ቆይ ያመዋል እንዴ? እንዴት ነው እኔ መረዳት ያቃተው?
አይ ኧረ በስመ አብ። ጆ peace ነው የሚበላ የለም በእናትህ?
የለም።
እንዴ ምንድን ነው እንደ ውሻ ክፍ የምትለኝ? እኔ ቆሻሻ አላስፈረመምና ጸባይን አስሬ እኔ ልትቀየረልኝ?
ቆይ እኔ ምን ያንሰኛል?
እንግዲህ ዝም ብዬ ሳይክ እንትን ወኔ ነው የሚያንስህ ለጊዜው ወኔ።
አልቀለድኩም። ቆይ ለዳናይትን ያልመጠንም?
አሁን ይህንን ጥያቄ መመለስ ያለብኝ እንደ ቼልሲ ደጋፊ ነው ወይስ እንደ ጓደኛ እንደ ማቲ ሆኜ ነው መመለስ ያለብኝ?
እባክህ ዝም ብለህ መልስልኝ።
እንግዲህ ምንድን ነው እንደ ቼልሲ ደጋፊ ስመልስልህ ከሻሺ ደጋፊዎች ጋር አይደለም ፍቅር፣ ትዳር፣ relationship ይቅርና ስደት ራሱ አያዋጣም።
ወይኔ ጆሲ፣ ማንቸስተር በቃ የማንም የጨ ቡድን ደጋፊ መሳለቂያ ይሁን
እንዴ? አረ እንከባበር። እኛም ብሎቹን እንዳይሆን የጨ ደጋፊ ያልከው።
እባክህ እንደ ማቲ ንገረኝ።
ያው እንደ ማቲ ስነግርሽ ደግሞ ማለት በቃ አለ አይደል ዘኪ የሆንሽ ሰው ነሽ።
እና ታዲያ ለምንድን ነው ለዳኑ ያልታዩት?
ያው እሷ እንደ ጆሲ ሳይሆን እንደ ሻሺ ደጋፊ ስላየች።
እኔ ደግሞ ለእሷ ያለኝ ስሜት ቀን በቀን እየጨመረ ነው።
ከባድ stuff ውስጥ ነው ያለሽው bro።
ቆይ እሺ ምን ባደርግ ነው በፍቅሬ ጠብ ማረጋት?
ታዲያ እሱ እኮ ቀላል ነው እኮ ታዲያ።
ቀላል ነው ስትል?
የጠየቀችህ ማድረግና ወያላ መሆንና።
እኔ እኮ ምንም ለማድረግ ዝግጁ ነኝ፣ ግን ወያላ ሆኜ ባታፈቅረኝስ?
እንዴ ያኔማ በቃ ዝም ብለህ ምንም አማራጭ የለም። ራስን ሂደህ ጢል ማድረግ እኮ ነው መሞት፣ ምንም ሌላ ነገር የለውም።
ይህ ፍቅር የሚሉት ግን ምን አይነት ገገማ ነገር ነው?
እኔ አሁን አላቅልም። እኔ ስራ እዛ ጩጬ ነው ደቅ አድርጌ የመጣሁት። የሚበላ ነገር የለም።
አንተ ግን ምን አይነት ከርሳም የሆንክ ሰው ነህ። እዛ kitchen ሂድና ፈልገህ ብላ።
ጣጣሻ አልቅም ልብላ እንጂ።
ሆዳም ነው።
ወይኔ ሱራ፣ ወይኔ ሱራ፣ ወይኔ ሱራ።
ኧረ ስራ በእናትህ እንደ ትንሽ ወደዚህ ወደዛ ያልኩህ እኮ ግራ ጋባኝ። ተረጋጋ። ምን እሺ ነው?
እንዴት ልረጋጋ? እንዴት ልረጋጋ? ይሄ ጀዝባ የሆነ ልጅ እኮ አስበላኝ።
ቆይ ግን አንተ ቁማር ስለተበላ ነው ወይስ ደግሞ ጆሲ አዲስ ወጌላ ስለሆነ ነው?
አንተ እንደውም ይኸውልህ ወሬ ባታበዛ ይሻላል፣ ንዴት ማብረጃ እንዳላደርግ። ይኸውልህ አመንክም አላመንክም ጆሲ የማንቼ ነው።
እና ታዲያ አንተ ምን ያበሳጫል?
የዛቸው እያለ አሴራ ነው ብስጭት እያደረገኝ ያለው። ሌላ ማን ይሆናል ብለህ ነው?
ወደ መሰለኝ አንተ የተወራረድከው።
እና እኔ መጀመሪያ እንዳፈቀራ በምን አወኩኝ?
እሱን ማወቅ አለ እባክህ፣ ማመን ስላልፈለግክ ነው እንጂ።
እሱማ አዎ። ግን እኔ እንዴት ጆሲ ለሴት ወያላ ብሎ ክለብ ይቀየራል ብዬ እንዴት ልገምት ንገረኝ።
አባቴ ፍቅር አይገመትም ባለው ለዛ ነው። አየህ አይደለ ፍቅር አንዴ ከያዘ መውጫ መግቢያ ማምለጫ ሰጥቶ ሽባ አድርጎ ያስቀምጥሃል።
እውነትህን እኮ ነው። ጭራሽ ማሰቢያውንም ነው ሽባ ያደረገችው ልጅቷ።
ግን ጆሲ ሸበላ አልነበር እንዴ? ከመጀመሩ እንደዚህ ክንት ብሎ የቀረው።
እኔስ እሱ አይደለ ግርም ያለኝ።
እኔ ግን ሌላ የሚያስገርመኝ ነገር አለ።
ምንድን ነው አንተ?
እኔ ግን አንተና ዳና የሌለ እልህ ውስጥ ናቸው መሰለኝ።
እና?
እናም አንደኛውና ዋነኛው የ foul መንስኤ እልህ ነው።
ምን ለማለት ፈልገህ ነው አንተ?
ብቻቸው እያለ ደጋፊ በአንድ ጥይት ሁለት የሻሼ ደጋፊዎች ምርኮኛ አድርጋ እንዳታስደምመን።
ፑ ፑ እኮ እኔ ሱራ ከዛቸው እያለ ፍቅር ሊይዘኝ
ጆሲም ሲጀማምራት እንደዚህ ፎክራ ነበር። ትዝ አይልሽም እንዴ?
እንዲህ እንዳልመርግልሽ ሲያስጠላ ይሄ።
እኔ እኮ እንድትጠነቀቅ ያህል ነው።
ሄድ እባክህ ረዛ ኢንዶሚ።
አርሴናል ዋንጫ ካልበላ አልወልድም እና አርሴናል ዋንጫ ካልበላ መክኜ ልቀር ነው? ኧረ በመድኃኒዓለም የዚች ይለኛል። ይህ ደግሞ አይመጣም።
አሼ ምን ሆነህ ነው እንደዚህ አጣድፈህ የጠራኸኝ?
ቤቱን ለቅቄላት ወጣሁ።
ቤቱን ለቅቄላት ወጣሁ ማለት?
ምሴ አሁንስ ድክም ነው ያለኝ። ትዳር እንጂ እኮ ጨዋታ አይደለም ያዝነው።
እና ከቤት መውጣት መፍትሄ ይሆናል?
አላውቅም፣ ግን ለጊዜው ራቅ ብዬ ማሰብ አለብኝ።
እሺ፣ ግን ማረፊያ አግኝተሃል?
ለጊዜ አላሰብኩበትም። ዝም ብዬ ነው የወጣሁት።
አይ የእናንተ ነገር። እሺ፣ ለማንኛውም ለጊዜው እኛ ጋር ማረፍ ትችላለህ። ያው ሰብሰብ ብለን ነው የምንኖረው። ትንሽ ላይመች ይችላል፣ ግን ከአርሴ ጭቅጭቅ አይብስም አይደል?
አያሳስብም። ነገ ከስራ መልስ ሌላ ማረፊያ ያዘጋጃለሁ።
እንዴ ከነ ነው እንዴ የምትወጣው? እኔ እኮ ለአንድ ቀን የምትወጣ መስሎኝ ነበር።
አይደለም፣ ለትንሽ ጊዜ ተራርቀን ማሰብ ይኖርብናል።
እኔ ግን እንደዛ የሚሻል አይመስለኝም።
እንደዛ ነው የሚሻለው ምሴ።
ካልክ እሺ በላ አሁን እንሂድ። ግን ምግብስ ታበላሃለች?
ምን አስቅሻል?
ኧረ ምንም፣ አቀማመጥሽ ያበደ ነው።
እባክሽ አንቺ ልጅ አትፈታተኝ፣ ለጥፍልሻለሁ።
ኧረ ወይኔ ሱራ፣ መልሼ ነው ደግሞ የደበረሽ ትመስያለሽ።
መስሎሽ ነው።
ለማንኛውም ለመሸነፍ የቀረሽ ጥቂት ጊዜ ነው። ያሻ ያሻንስ ጀለስሽ የሌለ ነው ምትደለብኝ።
እባክሽ መስሎሽ ነው። የሚፈልገውን እስኪያገኝ ነው የሚልሞሰሞሰው።
እዛ ጋ ማን አስደርሶት ነው?
ስለዚህ ዛሬ ምንም አልተፈጠረማ።
ማለት ምን እንዲፈጠር ጠብቀ ነበር?
አይ ያው ራሳችሁ ናችሁ መኝታ ቤት ምናምን እያላችሁ ስትቀባጠሩ የነበረው።
እንዴ እኔማ ነርቭሽን ልንካው ብዬ ነው፣ ደግሞ ነክቼዋለሁ።
ማ አንቺ ነርቬን ልነኪው የኔን የሱራን ነርቭ መስሎሽ ነው።
አረ ሳክስ፣ ፊትሽ በርበሬ መስሎ እንዴ ወጣሹ ሲጀምር።
በዚህ ሸውራራ አይነሽ አይተሽኝ አይደለም በርበሬ ሽሮ መስዬ እታይሻለሁ።
የማ የእኔ ዳናይት አይን ብቻ እንደሆን ሸውራራ ያልከው? ያንን ጀለስሽ እኮ በዛ አይኔ ቆልቼ እኮ ነው ያሰጠሁት።
ይኸውልሽ ልንገርሻ፣ ዝም ብሎ ልፊ ሲልሽ ነው እንጂ መቼም ነው ጆሲ ማያፈቅርሽ። እሺ እርምሽን አውጪ።
እንዴ ምን አለፋኝ፣ ሲጀምር እኮ ጀለስሽ ድክም mood ውስጥ ገብቷል። ድክምክም አለ ልቤ ድክምክም ባሰና በኔ ምናምን አልሰማሽም ዘፋኝ?
ስታስጠላ ወያላ።
ምን ነው ሻጂ ነርቭሽን ነካሁት እንዴ?
ምን ይቻ አስሬ ነርቭ ነርቭ ትላለች እንዴ እንዳልበርግልሽ ስታስጠላ።
እንዴ ይኸውልሽ ሻሺ፣ በብርድ ልብስ ጥቅልል ብለሽ ብታይኝ እኮ ይሄን ንዴትሽ ባንዴ ውልቅ ነው የሚልሽ።
ተይ ዳና ተይ፣ እኔ ብሶቴን አንቺ ላይ ነው የምወጣው። ተይ።
ነው peace ነው።
መሴ ሺዋ ታማኝ የአርሴ ምርኮኛ እንዴት ነሽ?
ማን ነው አንቺ የአርሴ ምርኮኛ?
እናንተ ናቸዋ።
ኧረ መናናቅ የወያላ ደፋር።
አየልኛ ድፍረቷን፣ ደፋር ጎረምሳ።
ትሰማኛለህ brother፣ ብዳፈርም የአርሴን ጋንታ ይዤ ነው። እሺ እንዳንተ በሼባው ሰባት ጎል የጠጣው መሰለ እንዴ?
እናንተ ሳላችሁ አይደል እንዴ በእኛ በንጉሶቹ ስምንት የጠጣችሁ?
እሱን እኔም አንተም ስላላየ ነው ባየነው ላይ ማውራት ይቻላል አይደል እንዴ ሼባው?
አይ ዳኑ፣ በቃ ለራስሽ ሲሆን ሰበብ አታጭም አይደል?
ምን ታደርጊዋለሽ ሼባው? ሁሌም ቢሆን plan B የሚባል ታክቲክ ያስፈልጋል።
እሱማ ልክ ነሽ። ግን ምን አለ ለዋንጫውም plan B ብታዘጋጁ፣ የሆነ ከመርኬ ምናምን ፈልጋችሁ ብትገዙ ጥሩ ይመስለኛል።
ኧረ ለእሱ አታስቢ፣ ለእሱ ደግሞ ሌላ plan C አዘጋጅተናል። ስማ ምን ሼ ነው ጀለስሽ አታወራም እንዴ?
አሹ brother እኮ ነው።
አሼ ኧረ ይሄማ በእርግጠኝነት የአርሲ ደጋፊ ነው መሆን ያለበት።
ውይ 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 ውይ! ይህንን ስም ማልሰማበት የት ልግባ?
ኧረ ላሽ ሙሴ ምን ሼ ነው?
ያው የእናንተ ውጤት ነዋ። በዛ ላይ ደግሞ የኳስ ጭዌ አይመቸውም። አየሽ አይደል ጉዳችሁን።
ኧረ ይሄ ነገር ግን እሱ ብቻ አይመስለኝም።
ማለት?
በእርግጠኝነት የአርሴን ስም ሲሰማ እንደዚህ ካንገሸገሸው እንደ እናንተ የተጽዕኖአችን ሰለባ ነው ማለት ነው።
አዎ፣ የአርሴናል ተጽዕኖ ሰለባ ነኝ።
እኮ እኔስ ምን አልኩኝ? ተሰባሰባችሁ አንድ ላይ ደስ ይላል።
ተረጋጊ ተረጋጊ። እንደዚህ ናቸው እኮ።
ቆይ ይሄንን ልጅ ይሄን ያህል አስመርሬዋለሁ ማለት ነው? እሺ አሁን እንደወጣ ልመለስም ቢለኝስ? No፣ የሆነ ነገርማ ማድረግ አለብኝ።
አየህ አይደል አሹ፣ ሴቶ እያላ በየቦታው ሞልቷል ያልኩ ለዚህ እኮ ነው። ይህ እንደዚህ ተበትኗል። እዚህም አለ እዛም አለ፣ አንተማ ቤትህም አለ።
ቆይ አንቺ ግን አላማ አለሽ?
አለኝ።
ጥሩ፣ ምንድን ነው አላማሽ?
ያው አርሴን መደገፍ ነው።
እርፍ! ይኸው ሩት በሌላ version ማለት እቺ ናት።
ሩት ማናት?
አይ አንቺ አታውቂያትም።
የማንቼ ደጋፊ ከሆነች ለእኔ አስተዋውቁ።
እንዴ አንተ እኮ ገና ወንድ አልሆንክም። ምን ልትሆን ነው?
እንከባበር፣ እሺ ሽማግሌ እንከባበር። ይኸውልህ ለጆሲ assist አደርግለትና በዳኑ የተገረጠበትን አይነ ጥላ ልገፍለት።
ይኸው ይኸው አታፍርም እኮ ደወለች።
ማናት? ሩት ናት።
ታዲያ ከሰዎች ማን ይደውልኝ?
እና አንሳላታ ወይ እሷ መታ ታንሳለህ።
እንዳትደውይልኝ፣ እንዳትፈልግኝ፣ አላቅሽም፣ አታውቂኝም።
ምን አልክ? ቆይ ይሄንን ልጅ ይሄን ያህል አስመርሬዋለሁ ማለት ነው? እሺ አሁን እንደወጣ ልመለስም ቢለኝስ? No፣ የሆነ ነገርማ ማድረግ አለብኝ።
አየህ አይደል አሹ፣ ሴቶ እያላ በየቦታው ሞልቷል ያልኩ ለዚህ እኮ ነው። ይህ እንደዚህ ተበትኗል። እዚህም አለ እዛም አለ፣ አንተማ ቤትህም አለ።
ቆይ አንቺ እኔ የምለው አላማ አለሽ?
አለኝ።
ጥሩ፣ ምንድን ነው አላማሽ?
ያው አርሴን መደገፍ ነው።
እርፍ! ይኸው ሩት በሌላ version ማለት እቺ ናት።
ሩት ማናት?
አይ አንቺ አታውቂያትም።
የማንቼ ደጋፊ ከሆነች ለእኔ አስተዋውቁ።
እንዴ አንተ እኮ ገና ወንድ አልሆንክም። ምን ልትሆን ነው?
እንከባበር፣ እሺ ሽማግሌ እንከባበር። ይኸውልህ ለጆሲ assist አደርግለትና በዳኑ የተገረጠበትን አይነ ጥላ ልገፍለት።
ይኸው ይኸው አታፍርም እኮ ደወለች።
ማናት? ሩት ናት።
ታዲያ ከሰዎች ማን ይደውልኝ?
እና አንሳላታ ወይ እሷ መታ ታንሳለህ።
እንዳትደውይልኝ፣ እንዳትፈልግኝ፣ አላቅሽም፣ አታውቂኝም።
ምን አልክ?
በደንብ ሰምተሽኛል። ከአሁን በኋላ እንዳትደውይልኝ ነው ያልኩሽ።
ለምንድን ነው የማልደውለው?
ለምንድን ነው ደውይልኝ?
ባሌ ስለሆንክ ነዋ።
የእኔና አንቺ ባልና ሚስትነትማ እኮ አበቃ አከተመ። ስሚ፣ ከአሁን በኋላ እኔ ሳሎን ባልሽ የአርሴናሉ አሰልጣኝ
እንዳይደርቅብሽ እንዳይደርቅብሽ።
ማን ነበር የአርሴናሉ አሰልጣኝ?
አርቴታ።
አርቴታ። አዎ፣ ከአሁን በኋላ እኔ ሳሎን ባልሽ አርቴታ ነው። እሺ።
አሹዬ፣ ምን አለ ብትረጋጋ።
እኔማ ተረጋግቼ መስሎኝ ቤቴን ትዳሬን ብዬ አርፌ ቁጭ አልኩት። አንቺ ነሽ እንጂ አግብተሽም አልረጋጋም ያልሽው።
እሺ አሁን የት ነው ያለው?
እንጃ።
እሺ የኔ አባት እባክህ ተረጋጋ።
አልረጋጋም። ሰሚኛለሽ? እንደውም በዚህ ስሜት ነው መቆየት የምፈልገው። ስሚ ደግሞ ከአሁን በኋላ በዚህ ስልክ እንዳትደውይልኝ።
ማን ላይ ነው ቆይ እንደዚህ ጓ የምትለው?
ማንስ ላይ ጓብል ምን አገባሽ?
ይሄንን ነው መሸሽ።
ምሴ ምንሼ ነው?
አይዳኑ ፍቺ ከፎንቃ ጋር ተቧጭቆ ነው።
እና የሆነ እንደሆንስ ያለኛ ፍቃድ አርቴታን ያጋባታል እንዴ?
ታዲያ እኔ ምን ላድርግ? እስኪ እናንተው ፍረዱ።
እኔ ወንድም፣ እሺ ምን እንፍረድ ታዲያ እኛ?
ይኸው ከተጋባን አመታት ተቆጠሩ። ልጅ እንውለድ አይናችንን በአይናችን እንይ ስላት ምን ብትለኝ ጥሩ ነው?
ምን አለች?
አርሴናል ዋንጫ ካልበላ አላረግዝልህም አልወልድልህም ብላኝ ይኸው የልጅ ጥማቴን አዘገየችው።
ቱ ቱ ቱ! አይ ወያላ ነገር እንደው ምን ይሻላቸዋል?
አንተ ደግሞ ምንድን ነው የምታፈላው?
አየህ ምሴ፣ እኔ እኮ ለዚህ ነው ጆሲ ሴት ወያላ ትቅርብ ምለው፣ እሱ አይሰማም እንጂ።
አይ ስራ በቃ አሁን እቺን አገኘ ማንም አይችልም።
አንተ ሱራ ፍታ አልኩህ አይደል እንዴ?
የጫማ ክር መሰለሽ እንደ ፈታው አልፈታም። ልክ ልክሽንማ እነግርሻለሁ።
ይሄ ምን ይመስላል በእናትህ? ቆይ ግጣም የአርሴፋ ናት።
አትገርምሽም? ቆይ አንቺ ንገሪኝ፣ ከልጅ ከትዳር እና ከአርሴናል ማን ይበልጣል?
ያው ምን መሰለህ ስነግርህ
አላቅማማች። አንቺ የአርሴናል ደጋፊ ነሻ?
እና በሆንስ ምን ይሁን?
እና የሩት ሀሳብ ትክክል ነው እያልሽ ነው?
ማለት አሁን አንተ እኮ ማለት ነው የእሷን ስሜት ማለት አልተረዳውም። ለዛ እኮ ነው።
እየመጣሽ ተኝ። አባቱ ዳኛ ልጁ ቀማኛ ማለት ይሄ ነው። ምስል አሁን እንሂድ።
ኧረ ና በዚህ ነን በዚህ ነን ና ሆ።
አባታችሁ አስነቀላችሁ።
አየሽ አይደለ ሴት ወያላ እንደዚህ ናቸው። ቤት ትሰራለች፣ ትዳሯን የምታፈርስ ከንቱ ነች።
ብንከባበር አይሻልም brother?
ማ እኔ ሱራ ይኸውልሽ አልሰማሽም። እሺ አፍንጫሽ ድረስ ልክ ልክሽን ነው የምነግርሽ። እቺ ምን ትላለች ወያላ?
ኧረ እባክህ አንተ ልጅ፣ ኧረ እባክህ ነቃ በል። ምን ሆነህ ነው? ፈዘህ ቀረህ እኮ።
እስቲ ማቲት ወይ።
እኔ እኮ በቃ ቀን በቀን እንዲሁ እያየሁህ እኮ እየፈዘዝክ እየፈዘዝክ ሄድክ እኮ። ለምን የሆነ ነገር መላ አትፈጥርም? ቆይ።
መላ ፈጠር እኮ አሪፍ ነው፣ ግን ምን አይነት መላ ልፍጠር?
እንዴ በቃ ቺኳ ከገገመች ካልሆነ ተዋታ እንዴ።
ምክርና ቡጢ ለሰጪው ቀላል ነው አሉ።
Technical area ላይ ሆኖ እንደዚህ አድርግ እንደዚህ አድርግ እንደሚል አሰልጣኝ ሆንኩብሻል።
ቀላል ሆንክብኝ።
ምን ላድርግ ብለሽ ነው እንጂ እንዲሁ ነው ሳይሽ እኮ የሌለ ደብሮኝ።
እሱማ እኮ ገብቶኛል።
እሺ ወይ ለምን በቃ ቲክቶክ ላይ በቃ ጣድ በይ፣ የሆነ content ፍጠሪና ምናምን ነገር ሰራ ሰራ አድርጊ። Family ዎች ላይም እኮ ጠፍተሽባቸዋል።
ምን አይነት content?
በቃ የሆነ ነገር ፍጠሪያ፣ የኦናና መዝናናት፣ የሁሉም ሽርሽር ምናምን ብለሽ የሆነ ነገር ፍጠሪ።
ሌላስ የለ?
አንቺ ያበደ ሀሳብ መጣልኝ።
ምን አይነት ሀሳብ?
ለምን የዚርክዚ ዝርክርክነት ብለሽ የሆነ content create አታደርጊም? አሁን
አንተ ደግሞ ዝም ሲሉ ታበዛዋለህ።
እኔ እኮ ለአንተ አስቤ ነው፣ በቃ ልምከርህ ብዬ እኮ ነው፣ የመጣልኝን እኮ ነው የመከርኩህ።
እኔ ከቼልሲ ደጋፊ ምንም አይነት ምክር አልቀበልም። ገባህ አይደል? ሲያስጠላ።
ነው አይደል? አትቀበልም? ይመጣታል።
እሺ ምሴ አሁን የት ነው ያለው?
ነገርኩሽ እኮ ጀለሶች ጋር ጥዬው ነው የመጣሁት።
አሁኑን ውሰደው።
እንዴ ለምንድን ነው የምወስድሽ?
ወደ ቤት ልወስደው ነዋ። ቤት እያለው እንዴት ሰው ጋር ያርፋል? ችግራችንንም ቢሆን ቤታችን ሆነን እንፈተዋለን።
እንደዛማ ቢሆን ጥሩ ነበር፣ ግን አሁን አሼ ጥሩ ስሜት ላይ ስላልሆነ በቃ ተይው።
እስቲ ምሴ ንገረኝ፣ በዚህ ልክ ማምራት ነበረበት?
እሱ እኮ ወዶ አይደለም።
እኔ ወድጄ ነው እንዴ?
አንቺማ ወደሽ ነው።
ምን?
አዎ ወደሽ ነው።
የምርህን ነው?
አዎ የምሬ ነው።
አንተ ራስህ የኳስ ደጋፊ ሆነህ እንዴት እንደዚህ ትለኛለህ?
ይኸውልሽ እኔ እኔ ኳስንና ህይወትን የማይበት መነጽር ፍጹም የተለያየ ነው።
ለነገሩ የእኔ ስሜት ማናችሁም አይገባችሁ።
ምን ትላለች?
መሴ ምንሽ ነው?
ያሼ ሚስት ነው።
ምርጥዬ ዳኑ እባላለሁ።
ሩት እባላለሁ።
ደግሞ ምርጢላ የአርሴ fan መሆንሽን ሰማሁ።
አዎ ዳኑ፣ አርሴ ደሜ ነው።
እንደዚህ አይነት chick ነበር ስፈልግ የነበረው።
ጎሽ እንኳን አገኘሁሽ። አሁን እኔ ጥፋተኛ ነኝ?
በምን ጉዳይ?
ይኸውልሽ ከተጋባን 3 ዓመታችን ነው። አርሴ ዋንጫ ሲበላ ወልድልሃለሁ ብዬ መገገሜ ጥፋት ነው?
ምንም ጥፋት የለብሽም፣ ትክክል ነሽ።
አንቺ ደግሞ ምንድን የምታሽቃብጭው?
አንተ ራስህ ምን ሆንክ?
የተጣላችሁ እኮ ከባሏ ጋር ነው።
እና የሆነ እንደሆነስ?
ተቆጥቶ ማስታረቅ ሲገባሽ ታባብሻለሽ።
አንተ ያመሃል እንዴ? እኔ መች አባባስኩኝ? እውነቱን ነው የተናገርኩትኝ። የእኔ ቆንጆ አድናቂሽ ነኝ። እሺ።
አሁን ቢረዳኝ ምን ችግር አለው? ቀጣይ ዓመት እኮ ወልድልሃለሁ ብዬዋለሁ።
እኮ ምን ችግር አለ ቢረዳት?
ይኸውልሽ ዳኑ፣ አንቺ አልገባሽም። ቀጣይ ዓመት ወልድልሃለሁ ማለት ዘንድሮ አርሰናል ዋንጫ መብላት አለበት ማለት ነው።
እንዴ እና እሱ እኮ ሳይታለም የተፈታ ነገር እኮ ነው።
ምን ሆኖ ሳይታለም የተፈታው? የአርሰናል ዋንጫ መብላት?
እና ምን ልትል?
እንዴ ለምንድን የምታፈጥብኝ? በመፍጠት ዋንጫ የሚበላ መስሏችሁ ነው እንዴ?
አቦ አንተ ደግሞ በእናትህ አታፍላ በቃ።
ይኸው trust the process እያላችሁ ስንት ዓመት አለፋችሁ። የእኛን አሰልጣኝ ተመልከቱ። ያለምንም process ዋንጫዋን አፈፍ።
አንተ በቃ ወሬ አታብዛ አልኩህ እኮ።
ለነገሩ ቁስላችሁ ሲነካ ያንጨረጭራችኋል።
የእኔ ቆንጆ እንደውም ማንንም እንዳሰሚ። አንቺ እኮ ገና ልጅ ነሽ። አርሰናል ዘንድሮ ዋንጫ ይበላል፣ ቀጣይ ዓመት ትወልጃለሽ።
እሱማ ግድ ነው።
እንደውም በእናትሽ አቦ ይሄ ከሚያዝግሽ ነው ያበደ ቡና ልጋብዝሽ።
የኔ ቆንጆ።
ቡናውን በወተት አድርጊላት። አያሼ አሁን ገና ጉድ ፈላ። ወይ ፍቅርና ኳስ።
ወይ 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 ወይ፣ ጉድን አልሰማ ሮኒ፣ ጉድን አልሰማ፣ ጉድን አልሰማ፣ ጉድን አልሰማ። ወይ።
ቆይ ግን አንተ ምን አለ ብትረጋጋ።
እንዴት ልረጋጋ? ልጁን ብታየው እኮ እንዴት እንደሚያሳዝን አንጀት ነው የሚበላው።
በቃ ግን የምር አልወልድልህም አለችው ማለት ነው።
አትገርምም? ቆይ አርሰናል ዋንጫ ካልበላ አልወልድልህም ብሎ ግግም ማለት አለ እንዴ? እስቲ ንገረኝ።
ባይወልዱስ? ቆይ ለምን ዝም ብሎ life ኣችንን የማይቀጩት?
ቶ ለነገሩ አንተ ልጅ ነህ፣ የልጅ ጥቅሙ አልገባህም።
ተው እባክህ አታካድ። ሞለ ደግሞ ምን ጥቅም አለው?
ጥቅም አለው እንጂ።
ቆይ እስቲ አንተ ለእናትህ ምን ጠቀምካት? እስኪ ንገረኝ። አንተ እየገባ እየወጣ የሷን ሽሮ እየጠጣ ወየለው ዝም ከማለት ውጭ ያደረክላት ነገር አለ?
እና
እናማ እሷም እኮ አልወልድልህም አላለችም። አርሰናል ሲበላ እወልድልሃለሁ ነው ያለችው።
ይኸውልህ ሰውዬ፣ ማለቴ ልጅዬው፣ ችግሩ እኮ እንደዛ ማለቱ አይደለም።
እና ምንድን ነው?
አርሰናል ዋንጫ የሚበላ ቡድን አይደለም ነው እያልኩኝ ያለሁት። ሰውዬው ቆሞ ቀረ ማለት አይደለ?
እሱ ላይ ስልክ ብለሻል። አንተ የምር ግን ሰውዬው አሳዘነኝ።
እኔስ ብትል እንዴት አንጀቴ እንደበላው በቃ ስፍስፍ ነው ያደረገው አንጀቴ።
ይሄኔ እኮ ሚስቱ የሌስተር ደጋፊ ብትሆን ኖሮ ከዓመታት በፊት ወልዳለት ነበር።
እኔም እኮ ምለው እሱን ነው።
I'm sorry ማለት ይሄኔ ነበር።
አየህ አይደለ ከሴት ወያላ ጋር መጣበስ ጭንቅላትን ይፈታል ያልኩት ለዚህ ነው።
እና ታዲያ እኔ መች ተጣበስኩ?
አንተም ማን አለ?
እና ታዲያ ማንን ነው?
ስለ ጆሲ ነው እያልኩኝ ያለሁት። ይኸውልህ ፍላጎቱን በጊዜ አናት አባቱን ካላለው የዚህ ሰውዬ ዕጣ ፋንታ ነው የሚደርሰው። ጦሱ ለማን ነው? ለእኔው ነው።
አንተ ልክ እኮ ነህ።
እኮ ከዳኑ ጋር የጀመረውን ግንኙነት ተረባርበን በማቋረጥ የዜግነት ግዴታችንን መወጣት አለብን።
እኔ በበኩሌ እወጣለሁ።
አለብን መወጣት።
እንወጣዋለን።
አለብን፣ እንወጣዋለን።
እንወጣዋለን።
ግዴታችን ነው።
ግዴታችን ነው።
እሰይ የኔ አንበሳ፣ እሰይ ጎበዝ። ድሮም አንቺ ከኔ ጎን እንደሆንሽ እተማመንብሻለሁ። ነይ።
አይኑ አይኑ።
በዚህ እንሂድ፣ በዚህ
በተመቸ በኩል እንሂድ።
በዚህ እንሂድ።
እና ቡናው እንዴት ማስማት ነው?
ያበደ ነው።
ስኳር ከፈለግሽ ጨምሪሽ።
አይ ተይው፣ እንደዚህ ተመችቶኛል።
እና በእናትሽ እስቲ ታሪክሽን ቀጥይልኝ አቦ።
የእኔ ታሪክማ
አሹ እሺ፣ አሁንስ ተረጋጋ።
አሁን ምንም አልልም፣ ይሻለኛል።
አይዞ brother፣ ያልፋል ሁሉም ነገር።
አሁንስ ሁሉም ነገር ምርር ነው ያለኝ።
ቆይ እኔ የምለው አንተ ምንም አይነት ክለብ አትደግፍም?
አይደግፍም።
እንዴት?
ጭራሽ ኳስ የሚባል ነገር አይመቸውም።
እንዴ ታዲያ ከእንደዚህ አይነቱ ጋር እንዴት ተጣበስሽ?
መጣበስ አልከው?
እና ምን ልበለው? ቆይ ምን አይነት አጋጣሚ ነበር የተዋወቃችሁት?
በአንድ የህይወት አጋጣሚ ነው የተዋወቅነው።
አጋጣሚውን መጠየቅ ይቻላል?
እሱ እንኳን ይቅርብ። ብቻ ግን ከጊዜ ወደ ጊዜ እየተላመድን መጣ።
ቆይ እሷ ኳስ እንደምትደግፍ አታውቅም ነበር?
አውቃለሁ፣ ግን ይህን ያህል አርሴናል ዋንጫ ካልበላ ልጅ አልወልድም እስከ ማለት እንደሚያስደርስ አላውቅም።
ቆይ አንተ ለእሷ ብለህ ኳስ ለመደገፍ አልሞከርክም?
መሞከርማ እኮ ሞክሮ ነበር።
ቆይ እስኪ ንገሪኝ፣ ምን ምን ሞክሮ ነው አልሆንልህ ያለው?
ነፍ ነገር። ወንድ ልጅ ኳስ እያየ ያንቀላፋል? ምን?
የምርሽን ነው?
አየሽልኝ አይደል ህይወቴ።
ሩትሞች hard stuff ውስጥ ነው ያለሽው።
እሱን ነው የምልሽ እኮ።
እኔ የምለው ትዳርና ኳስ ግን አብረው ይሄዳሉ?
አይሄዱም። መቃጠል፣ መንገብገብ፣ መንደድ በለው።
ቆይ እሺ ሁለቱም ደጋፊ ቢሆኑስ?
የአይብስ።
እንዴት?
ምክንያቱም በዚህ ዓመት የእሷ ክለብ ዋንጫ አልበላም ይህንን አናደርግም ስትሉ፣ በዚህ ዓመት የእሱ ክለብ ዋንጫ አልበላም ያንን አናደርግም ስትሉ ሌላ ጣጣ ውስጥ መግባት ነው።
ቆይ እሺ ምን ተሻለ?
አላውቅም። ቆይ አንተ ፍቅረኛ አለች?
ፍቅረኛ እንኳን እስካሁን የለኝም፣ ግን አንዲት ማፈቅራት ልጅ አለች።
ኳስ ደጋፊ ናት?
ያው ኳስ ደጋፊ ናት።
የማን ደጋፊ ናት?
የአርሰናል።
በቃ ተቃጠልክ። ጨጓራ ነደደ ማለት አሁን። ይኸውልህ ወንድሜ፣ ባይሆን ተመሳሳይ ክለብ ያላትን ማፍቀር አለብህ።
እሷም እንደዛ ነው የምትለኝ።
ምን አለች?
ክለብ ቀይር።
የምትደግፈው?
አዎ የምደግፈው።
ታዲያ አንተ ይሆንልሃል?
ቀላል ይሆናል።
እንዴት?
ይኸውልሽ እኔ ትክክለኛ አፍቃሪ ከሆነ ፍቅሩን እንዲገልጽልኝ የምፈልገው ይሄ አበባ ገዝቶ ፍቅርሽ በደም ስሬ ገብቶ ምናምን እያለኝ አይደለም።
እና ምን አድርጎ ነው?
ክለቡን ቀይሮ የአርሴን ጀማ ከተቀላቀለ ያኔ ለእኔ ምርጥ አፍቃሪ እንደሆነ ያለው።
እሱ እንኳን የሚከብድ ይመስለኛል።
እሱ ከከበደው ዳኖ ትቀርበታለች።
ታውቂያለሽ ግን ዳኑ፣ ይሄ ፍቅርና ኳስ በጣም challenge አለው።
የእናንተ ደግሞ ባስ ይላል። ትዳርና ኳስ።
እሺ አሁን ምን ትመክሪኛለሽ?
አረ በቃ ምንም እንዳትጨናነቂ። ሙሉ የአርሰናል TikToker ና አክቲቪስት ሰብስበን እናስመክረዋለን።
ባክሽ አይሰማም።
አዎ አልሰማም።
እንዴ ቆይ ለምንድን ነው የማሰማው?
ምክንያቱም አሉ የሚባሉ ሽማግሌዎችን ሰብስቤ ስላልሰማች።
Okay ብድር በምድር መሆኑ ነው።
እንደፈለክ ማለት ትችላለህ። ነገር ግን እኔ አሁንም አልሰማም።
ቆይ እሺ ምን ብታደርግልህ ነው ወደ ቤት የምትመለሰው?
እንደምታረግዝልኝ እርግጠኛ ስሆን ብቻ ነው።
አባይ እናንተስ ጫን ያለው ነው።
አሁን ቡካዮ ሳካና ብሩኖ ፈርናንዴዝን በአካል ባናገኛቸውም የሚለብሱትን original ማሊያ ግን ማግኘት ተችሏል። ለዚህ ደግሞ ቶፕ ስፖርት ሁነኛ መፍትሄ ነው። የስፖርት መገልገያ እቃዎች መሸጫ ሱቅ ጥራታቸውን የጠበቁ ማሊያዎች፣ ቁምጣዎች በፈለጉት የዕድሜ ክልልና በፈለጉት size original ማሊያዎችን ለማግኘት ብቅ ይበሉ። Original የአውሮፓ ሊግ ክለቦች ማሊያዎችን ይዘን ብቅ ብለናል። የገዙት ማሊያ ላይ የፈለጉትን ነገር ማጻፍ የሚፈልጉ ከሆነ እዛው በሱቃችን ይስተናገዳሉ። አድራሻችን ሃናን ፕላዛ ሁለተኛ ፎቅ ላይ ያገኙናል። ቶፕ ስፖርት።
ይኸውልህ አሁን ሲመጣ በደንብ እነግረዋለን። እሺ እናሳመም።
አረ ምንም የሚያስፈራ ነገር የለም። ቀጥታ መናገር ሴት ወያላ ማፍቀር አያስፈልግም።
አያስፈልግም። በህይወት ጠቃሚ ሰው አይደለም።
መረገም ነው እናቱ ረግሞ ነው በቃ ቃል አልታዘዝም።
ለምንድን ነው እንደዚህ አጣድፋችሁ የጠራችሁ?
ንገረው ንገረው።
አንተ ራስህ ንገረው። አንተ እንዴ ባለ ጉዳዩ።
እኔ ባለ ጉዳይ አይደለም ጓደኛዬ ነው ባለ ጉዳይ። ንገረው።
እናንተ ልጆች፣ እኔ እኮ ስራ ጥዬ ነው የመጣሁት። ማትናገሩ ከሆነ ልሂድ።
አዎ እሱማ ፈልገን ነበር።
እኮ ምንድን ነው?
እንግዲህ ምን መሰለህ፣ ተማር ካለ ከጓደኛ ስህተት ተማር ይባላል።
እና
እናማ እኛ ጆሲ ከጓደኛ እንዲማር ፈልገን ነው።
ከየትኛው ጓደኛ?
ከአሹ ነዋ።
እኮ ካሹ ምን?
ከሴት ወያላ ጋር መጣበስ ያለውን ጣጣና ችግር።
አሁን ገባኝ።
አየህ ጆሲ ለእናቱ ብቸኛ ልጅ ነው። ስለዚህ እናቱ ደግሞ ከሱ የልጅ ልጅ ትፈልጋለች፣ አያት መሆን ትፈልጋለች።
ስለዚህ
ስለዚህ ደግሞ አሁን ጆሲ እየተግባባት ያለችው ሴት እንኳን የእናቱን ህልም ልታሳካ ይቅርና የምታጨልም ልጅ ነች።
ቆይ የምናወራው ስለ ዳኑ ነው?
እና ስለማን ነው እስካሁን እያወራን የነበረው?
አሃ፣ አሁን ገባኝ። የአሹ ሚስት አርሰናል ዋንጫ ካልበላ ልጅ አልወልድልህም ስላለች ዳኑም እንደዛ ትላለች ብላችሁ አስባችሁ ነው አይደል?
እና ከሷ ባትብስ ነው።
እንዴት?
እንደውም ማለት ነው እኔ ሳስበው ሳስበው አርሰናል ቻምፒየንስ ሊግ ካልበላ አልወልድም የምትል ነው ይመስለኝ።
እና ምን ችግር አለው?
አንተ ያመሃል እንዴ? እንዴት ችግር የለውም?
እንዴት?
እንዴ? ምክንያቱም አርሰናል ቻምፒየንስ ሊግ አይበላማ።
ጎሽ እንደው ናታን ዛሬ እንደው አፌ ቁርጥ ይበልልህ።
አሁን እንደገባኝ ከሆነ እናንተ የጆሲ የወደፊት ህይወት አሳስቧችሁ እንድመክረው ፈልጋችሁ ነው።
እና ታዲያ ሌላ ምን አለ?
አይ፣ እኔ እንደሚመስለኝ ከሆነ በፍቅሯ ተሸንፎ ማሊያ እንዳይቀይር ፈርተ ነው።
አይ እንግዲህ ይሄ ምን ይጨማለቃል? አሞ እንዴ ሽማግሌ።
እሺ የጆሲ ሀሳቢዎች በሉ እኔ ወደ ስራ ልሂድ።
ወዴት ነው?
እንዴ? ወደ ስራ እያልኩ ወዴት ነው ትላለህ? ሱቅ ነዋ።
በእናትሽ promotion አሰራኝ።
ስንት followers አለ?
200K ሺ 200,000 አለኝ።
በትናቸው። ለማንኛውም 1 ሚሊዮን ስገባ ንገረኝ። የዛኔ በደንብ አሰራሻለሁ።
ይሄ እኮ ማለት እኮ ከጓደኛ ጋር እኮ ካሹ ጋር እኮ የሚመሳሰል ነገር ነው። አርሰናል ዋንጫ ካልበላ መቼም promotion አልሰራም።
እንግዲህ መሆኑ ነው። ትሽ።
እንዴ እኔ እኮ ቅድም ነው ጫማውን የላኩት። እንዴ ወይ ደግሞ ሌላ case ካለች ተናገሪ። እንዴ ምን አድርግ ነው የምትይኝ? ልክ የዋለው። አረ በቃ ጸዳ አድርጌ ነው የሰፋሁት። ደግሞ አሁን ተቀደደ ብለሽ ይዘሽ ነው ያሉ።
ማቲ የቼላው ብረት መዝጊያ ማለት እንዴት ነሽ? በእናትሽ።
ዳኑ ይላል የአርሴ ድምቀት የጀማው ውበት የጆሲ ፎንቃ አለሽልኝ።
አለሽ?
አለሁ አለሁ።
ዛሬ የአርሴን ቁልፍ ይዤልሽ ነው የመጣሁት።
በስመ አብ ሰዓት ግን በቃ ይቺ ክለባችሁ በቃ ካፒቴን ነው የምትመስለው።
አሃ እንደዛ ነገር እና peace ነዋ።
Peace ነው እሙዬ። ማት ይባላልኝ። በማንኛውም መንገድ ላይ የተፈቀደለት የጫማ ሾፌር ነኝ። የቼላው ደግሞ ታማኝ።
ኧረ ላሽ ዳኑ ምንድን ነው ጉዱ?
ምን ነው ችግር አለ እንዴ ሩት?
የቼላው ታማኝ ነኝ ነው ያለው?
አዎ ምን እሺ።
አይ እኔ እኮ ሲፈጣጠንብኝ ቼላው እንደዚህ አይነት ያራዳ ልጅ የለውም ብዬ ነው።
አይ እንግዲህ እንከባበራ።
ባንከባበርስ ምን ልትሆን ነው?
የምትፈሪውን ስም ጠርቼ ከዚህ ነው የማሳድድሽ።
የማንን ስም ነው የምንፈራው?
የድሮግባን ነው።
አላለም። እኛ እኮ አርሲዎች ነን አይደለም? ድሮግባ ማንንም አንፈራም።
አይደል?
አሁን ወሬ አታብዛና እቺን ሾዳ እስቲ ፋፋ አድርጊያት።
እስቴል እስከዛ ዘፈን ልጋብዛችኋ። የማን ነው?
North London Forever ነው። ሌላ ሙዚቃ አለ እንዴ?
ምን?
ምን ነው ደነገጥሽ አባ?
ማ እኔ ማቲ?
ከአንተ ውጪ ቆሌ ራቋለ እንዴ ታዲያ?
አረ ዳኑ ምን እሺ ነው?
ምን ሆንክ?
ምንም ኧረ እንዲሁ ነው።
ይልቅ አሁን ሾዴን ፏ አድርጋት አልኳ እንዴ። ከዛ ምን እንሄድበታለን።
እስቴል ግን የት ልትሄዱ ነው?
ጆዬ ናፍቆኛል እባክህ ሄጄ ልቡን ልፋቀው።
እናንተ ነገር እንደሚሻላችሁ። እሺ አሁን ከግራ ይጀመር ከቀኝ?
አዎ አንተ ምንድን ነው የምታዝገኝ? ዝም ብለህ ጥረግ።
እስቴል
አውቀህ ነው።
ዲዲዲ አርትዬን ዲዲ የማስብለው
ኧረ እባክህ።
ዲዲ ባኮቤ።
Home, United Road to the place. ከዚህ መውጣት በእናትህ ይህች መጋጫ የመሰለች ልጅ እንደው የት ነው ማላያት?
እኔም አላልኩም። ይሄ ታኬታ የመሰለ ፊትን በደቂቃ ደቂቃ ማየው።
ኧረ ወይኔ ሱራ ታኪታ ነው ያለችው።
አዎ በደንብ ሰምቻለሁ። እንደዛ ነው ያለችው።
አንተ ደግሞ ምን እንደምታሽቃብጠው?
ምክንያቱም የአንቺ ነጥብ መጣል ለእኔ ስለሚያስፈልገኝ።
ለምን እንደሚያስፈልገኝ?
ምክንያቱም ለጆሲ ስለማስብ።
ምንድን ነው የምታወራው?
በእናትሽ ዳኑ ለምንሽ ከጆሲ ጋር ያለሽን ነገር አቁሚ።
ልጁ ያማዋ እንዴ? ለምንድን ነው የማቆመው?
ምክንያቱም ልጁ አግብቶ እንዲወልድ ማየት ስለምፈልግ ነዋ።
አሃ ይቺ ጭዌ ግን ወደ እኔ ሳትሆን አትቀርም።
አብሽር፣ እኔ hold አደርጋታለሁ።
Tackle ይገባላቸው እንዴ?
ሁሉም ዳኞች ከነሱ ወገን ስለሆኑ መጠንቀቅ አለብን።
አረ ጨዋታ እ ምረው ንግግራችሁ የሳሊባና የጋብርኤል መሰለኝ።
እና የማጉዌር ይሆንልህ።
እርፍ! ይሄኔ ነው መሻሻለ ሰውየው።
ቆይ ጀለሶች ናቸው?
እኔ ምን አውቄ።
አሃ አሁን የሆነ ነገር እየመጣልኝ ነው።
ምን መጣል እባክህ?
ከምሴ ጋር ሆኖ ሲያብድ የነበረው ልጅ ግጣሙ እሷ ብቻ እንዳትሆን።
አዎ እኔ ነኝ። ችግር አለ?
የለም።
አይ የወንድ ልጅ መጨረሻ ባልሽ በቃ ይኸው ያለ ልጅ ቀረ።
እንዴት?
ምክንያቱም አርሰናል መቼም ዋንጫ ስለማይበላ።
አንተ ልጅ አታሟርት።
ይሄ እኮ ሟርት አይደለም ይስጥሩ።
አርሴናል ዘንድሮ ዋንጫ እንዴት እንደሚበላ እናሳይሃለን።
አይ ተስፋ፣ ይኸውልህ ተስፋ የሚባለው ነገር ባይኖር ማለት ነው ወያሌዎች ምን እንደሚውጣቸው አላውቅም ነበር።
ወይ ደግሞ አንድ ነገር እንተባበራችሁ እንዴ?
ምንድን ነው እሱ?
ያው እኛ ከበላነው አንዱን ዋንጫ በደረናችሁ ከባልሽ ጋር ልጅ ውለዱ።
አንተ ፈልፈላ ብንከባበር አይሻልም?
አይ እኔ እኮ ለባልሽ አዘኜ ነው።
አንቺ ኢንዶሚ ልጅ መውለድ ምናምን የትልቅ ሰው ጭዌ ስለሆነች አንቺ ይቅርብሻል።
እኔም እኮ እዚህ ጭዌ ላይ ደርሼበታለሁ። እሺ።
ኧረ እባክህ።
በመኮር እኮ እኔም ማስቆጠር እችላለሁ። እሺ ብቻ እኔን እየናቃችሁ ግን እንደሆነ።
አይ አይደለም፣ ወደዚህ ነው።
ኧረ
በይኔ ጀላቲ ልግዛልሽ።
ባንተ እኔ ማሳጣት ነው።
ኧረ ፈር በእናትህ አንተ ምን ሆነህ ነው ናቲ?
ይሄ ምን እኩል ቤት ነው በእናትህ? አትፍረጅባቸው በእናትህ። ከምንም ተነስቶ እኮ ሰው ያደረጓቸው አረቦቹና ጋርዲዮላ እኮ ናቸው።
አሹ በቃ እዚህ ከምንቀመጥ እንውጣና እንሂድ። አንተ ልቀቅባ።
ባይሆን እሱን እኔ ልጋብዝ።
እሱ አያጣላንም።
ቤተሰብ ቤተሰብ፣ አሀ peace ነው አለን።
ቆይ ደግሞ እዚህ ምንድን ነው የምትሰሪው?
እኔ ጋር ነው የመጣችሁ።
ጆሲ መሄድ አለብኝ።
አሹ ተረጋጋ።
እንዴት ነው የምረጋጋው? አታያትም እንዴ ስሻት ያለሁበት ድረስ ስመጣ?
የልጆችህ እናት ማለቴ ሚስት እሷ ናት?
አዎ ሚስቱ ነኝ።
ዳኑ ምንድን ነው ያደረግሽው?
አቦ እኔ እንደዚህ አይነት ድብብቅ ነገር አይመቸኝም።
እና ታዲያ በጋለበት ነው ይዘሻት የምትመጪው?
ዳኑ
ወይ
አንዴ ብቻችንን ትተው።
እስቲ ተወሰውስሽ እንዴ?
አረ ዳኑ ምንድን ነው የምታወሪው?
ዳኑ please ትንሽ ደቂቃ ስጭን እናውራበት።
አይደለም ማውራት ከፈለጋችሁ የፈለጋችሁትን ነገር ማለት ትችላላችሁ። እና በቃ እንውጣ።